ጤና ይስጥልኝ ኢትዮጵያ።
ሰላም ጤና ይስጥልን፣ እንደምን አድራችኋል የተከበራችሁ ተመልካቾቻችን። ሰኔ 17 ቀን 2014 ዓ.ም የዕለተ አርብ የጤና ይስጥልኝ ኢትዮጵያ የማለዳ የመረጃ ሰዓት ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ መድረሱን ጀምሯል።
እስከ 2 ሰዓት ከ30 ድረስ አብረውን ቆይታ ሲያደርጉ እንግዲህ ሜሪ የተለያዩ ጉዳዮችን ይዘናል። ማህበራዊ ጉዳዮች አሉን። እንግዳ ጋብዘን ደግሞ ሰፊ ቆይታ የምናደርግባቸው ጉዳዮችም እንደጠበቁ ናቸው። ስፖርት፣ በማህበራዊ ድረገጽ ምን ምን ሲነገር አመሸ የሚለውንም እንዲሁ የምንመለከት ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
አዎ፣ የመረጃ ሰዓቱን ደግሞ የመራን ባልደረባዬ አሸናፊ እንዳለና እኔ ሜሮ ምትኩ ከተረኛ የስቱዲዮና የስርጭት ባለሙያዎች ጋር በመሆን አብረናችሁ ቆይታ እናደርጋለን። እናንተም አብራችሁን ትሆኑ ዘንድ በአክብሮት ጋብዘናል። ለመረጃውን ለመከታተል ያመቻችሁ ዘንድ ግን የማለዳው የጤና ይስጥልኝ ኢትዮጵያ ዋና ዋና ናቸው ያላቸውን ጉዳዮች በቅድሚያ እናስተዋውቃችሁ። በመካከለኛው አዋሽ ተፋሰስ በአሚባራና በሀሩካ ወረዳዎች በጎርፍ መከላከል ስራዎችና የመስኖ መሰረተ ልማት ጥገናዎች ከ26,000 ሄክታር መሬት በላይ መሬትን ለመስኖ እርሻ ዝግጁ ለማድረግ እየሰራ መሆኑን የመስኖና ቆላማ አካባቢ ሚኒስቴር አስታውቋል። በዚህ ጉዳይ ላይ እንግዳ ጋብዘን ቆይታ የምናደርግ ይሆናል።
በአርሲ ዞን በተወሰኑ ወረዳዎች የሰብል መድህን አገልግሎት የአርሶ አደሩን የማምረት አቅም እያገዘ መሆኑ ተገልጿል። ይህንን ጉዳይም በስፋት የምንመለከተው ይሆናል።
የአውሮፓ ኮሚሽን እንደ አውሮፓውያን አቆጣጠር እስከ 2030 ድረስ የኬሚካል ጸረ ተባይ መድኃኒቶችን በ50% መቀነስ እንደሚገባ አስታውቋል። በዚህ ጉዳይ ላይም ቆይታ እናደርጋለን።
ጁሊያ ጊላርድን የአውስትራሊያ የመጀመሪያዋ ሴት ጠቅላይ ሚኒስትር ሆነው የተመረጡት በዛሬዋ ቀን 2002 ዓመተ ምህረት ላይ ነበረ። ይህንንም ጉዳይ በዕለቱን በታሪክ ቆይታችን የምንዳስሰው ይሆናል።
አበይት ያልናችሁን ርዕሰ ጉዳዮች አስተዋውቀናል። አሁን ሰዓቱ ደግሞ አጫጭር ዘገባዎችን የምንመለከትበት ነው። ለመረጃዎቹ ደግሞ ባልደረባችን ቶክ እዚህ ስቱዲዮ በማለዳ ተገኝቷል። ቶክ፣ እንዴት አደርክ?
ደህና ናችሁ?
ይመስገን። መቀጠል ይቻላል።
አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ቶክሮች ነኝ። በቅድሚያም የአውሮፓ ህብረት የግብጽ ታሪካዊ የውሃ ድርሻ ለድርድር አይቀርብም በሚል ያወጣው መግለጫ በኢትዮጵያ በኩል ተቀባይነት የሌለው መሆኑን የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው በተለያዩ ጉዳዮች ላይ ማብራሪያ ሰጥቷል። የህብረቱ መግለጫ የገለልተኝነት ጥያቄ የሚያነሳና የግብጽ ወገንተኝነት የሚታይበት በመሆኑ በድጋሚ ሊያጤነው ይገባል ብሏል። ኢትዮጵያ የህዳሴ ግድብ ተጠቃሚነት ላይ የማይናወጥ አቋም ያላት መሆኑን ገልጸው ለተፋሰሱ ሀገራት እኩል ተጠቃሚነት መሰራቷን ትቀጥላለች ብሏል። በሳምንቱ የተካሄደው የቻይናና የአፍሪካ ቀንድ ሀገራት ያካሄዱት ጉባኤ የተሳካ እንደነበረ ገልጿል። የምስራቅ አፍሪካ የባህልና የአርት ፌስቲቫልም እንዲሁም በአዲስ አበባ መካሄዱ ጠቁመው ይህም የአገሪቱ የእርስ በርስ ግንኙነት ያጠናከረ እንደነበረ ጠቅሷል። በዜጋ ተኮር ዲፕሎማሲም በሳምንቱ ከ2000 በላይ ዜጎች ከሳውዲ እንዲሁም 500 ዜጎች ከታንዛኒያ ወደ ሀገር ቤት እንዲመለሱ መደረጉ መስታወቃቸው ኢዜአ ዘግቧል። በመንግስት እየተካሄደ ያለውን ሕግ የማስከበር ስራ ሰላምና ደህንነት በማረጋገጥ ለውጥ እንዲያመጣ በመሆኑ ተጠናክሮ እንዲቀጥል የባህር ዳር ከተማ ነዋሪዎች ጥሪ አቀረቡ። የሕዝብ ተወካዮች ምክር ቤት አባላት በአማራ ክልል እየተካሄደ ባለው የሕግ ማስከበር ስራ ላይ ከከተማ ነዋሪዎች ጋር ተወያይቷል። መንግስት ያለ አግባብ ዋጋ በመጨመር ራሳቸውን የሚያበለጽጉ ሕዝብን እየጎዱ ያሉ ነጋዴዎችን መታገዝ እንደሌለበት ነው ከከተማ ነዋሪዎች የተነሳው። የምክር ቤቱ አባላት አሁን የሚስተዋሉ ችግሮች ለመፍታት በትኩረት እንዲሰሩ የጠየቁት አስተያየት ሰጪዎች ከምንም በላይ በህዝቦች መካከል መከባበርና አንድነት ለማጎልበት መስራት እንደሚገባ ጠቁሟል። በተወካዮች ምክር ቤት የህግ የፍትህና የዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እጸገነት መንግስቱ በበኩላቸው አስፈጻሚው አካል ህግ ማስከበር ላይ አትኩሮ እንዲሰራ ምክር ቤቱ ባስቀመጠው አቅጣጫ መሰረት ክትትል እየተደረገ ነው ማለታቸው ኢዜአ ዘግቧል። በአፋር ክልል በአሸባሪ ህወሓት ወረራ ለተፈናቀሉ ወገኖች 3.5 ሚሊዮን ብር በላይ የሚገመት 600 ኩንታል የምግብ ዱቄት ድጋፍ ተደረገ። ድጋፉ የተደረገው ግሎባል ኤሊያንስ በአሜሪካ ከሚኖሩ አገር ወዳድ የድርጅት አባላት ባሰባሰበው ገንዘብ ነው። የግሎባል አሊያንስ የኢትዮጵያ ተጠሪ አርቲስት ደሳለኝ አይሉ ድጋፉን ባስረከቡበት ወቅት ለተፈናቃዮች የሚደረገውን ሁሉን አቀፍ ድጋፍ ዲያስፖራውን በማስተባበር ተጠናክሮ ይቀጥላል ብሏል። የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ መሐመድ ሁሰን ለተፈናቃዮች የዕለት ደርሻ እርዳታ ማቅረብና የወደሙ ተቋማትን መልሶ መገንባት በመንግስት አቅም ብቻ የሚቻል አለመሆኑን ጠቁመው ለዚህ የግብረ ሰናይ ድርጅቶች ድጋፍ ወሳኝ ነው ብሏል። ድርጅቱ ለክልሉ ተፈናቃዮች ሁለት ጊዜ የገንዘብና የአይነት ድጋፍ ማድረጉ አስታውሰው ላበረከተው ድጋፍ በተጎጂ ወገኖች ስም አመስግኗል። ዘገባው የኢዜአ ነው። በባንግላዴሽ የተከሰተውን ጎርፍ ተከትሎ በአካባቢው ውሃ ወለድ በሽታዎች ሊከሰቱ እንደሚችል የተባበሩት መንግስታት ድርጅት አስጠነቀቀ። በሰሜን ምስራቅ ባንግላዴሽ በተከሰተው ጎርፍ የተጎዱ ሰዎች ሕይወት ለማትረፍ የሚደረገውን ጥረት እንደሚቀጥል መሆኑን ተገልጿል። ነገር ግን በሕይወት ለተረፉ ሰዎች እየተደረገ ያለውን የምግብና የንጹህ መጠጥ ውሃ ድጋፍ በቂ አለመሆኑን የአገሪቱ መገናኛ ብዙኃን ዘግቧል። የተባበሩት መንግስታት የህጻናት ኤጀንሲ 4 ሚሊዮን ሰዎች በጎርፍ ምክንያት ሰብአዊ ድጋፍ እንደሚያስፈልጋቸው ገልጸው ከዚህ ውስጥ 1.6 ሚሊዮን የሚሆኑ ህጻናት መሆናቸው አስታውቋል። ኤጀንሲው የጎርፍ ጎጂዎች በውሃ ወለድ በሽታዎች እንዳይጠቁ ጥንቃቄ ማድረግ እንደሚያስፈልግ ማስጠንቀቁ አልጀዚራ ዘግቧል። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ዳግም 2 ሰዓት ላይ ተመልሰን እንገናኛለን። ወደ አሸናፊና ወደ ሜሪ ልመለስ።
እናመሰግናለን ቶግ።
አመሰግናለሁ።
እንቀጥላለን። ክቡራን ተመልካቾቻችን እንግዲህ ቆይታችሁ አሁንም ከኛ ጋር እንዲሆን ነው በአክብሮት የምንጋብዘው። እንግዲህ ከሰሞኑ በተለይ የበርካቶች መነጋገሪያ ሆኖ የቆየው ጉዳይ እንግዲህ ሜሪ እንደምናውቀው ከቅርብ ጊዜያት ወዲህ የተለያዩ ጥቃቶች እንግዲህ በሀገራችን ውስጥ እንሰማለን እና ከሰሞኑም በምዕራብ ወለጋ የተካሄደውን ጥቃት ተከትሎ በርካቶች በማህበራዊ ድረገጽ መንግስት ሕግ ማስከበር እንዳለበት የሚገልጹና የተለያዩ ጉዳዮችን እየተመለከትን ነበርና ብዙዎችም ሀዘናቸውን ሲገልጹ አይተናል።
አዎ፣ በዚህ እንግዲህ ጉዳት ሰለባ የሆኑት አቅመ ደካሞችና ህጻናት መሆናቸው ደግሞ ችግሩን በጣም የከፋ ያደርገዋል። ራሳቸውን መከላከል እንኳን የማይችሉ ዜጎች ናቸውና ይህ ነገር በተደጋጋሚ እየተከሰተ ስለሆነ መንግስት ትኩረት ሰጥቶ ሕግ የማስከበር ስራው ላይ የማያዳግም እርምጃ እንዲወስድ ነው እንግዲህ አብዛኛው የማህበረሰብ ክፍል እየጠየቀ የሚገኘው። አብዛኛው የ social media ም እንግዲህ በሀገራችን ያለው ይህ ጉዳይ ትክክል እንዳልሆነ ነው እየተነገረ የሚገኘው። እኛም በዚህ አጋጣሚ መንግስት ተገቢውን ሕግ ማስከበር እንዲያካሂድ መልእክታችንን ለማስተላለፍ እንወዳለን። በዚህ አያይዘን እንግዲህ የኦንላይን ባልደረባችን አብዱልአዚዝ የሱፍ እዚህ ስቱዲዮ ይገኛል። በተለያዩ የ social media ዎች ምን መረጃዎች ሲዘዋወሩ ነበር፣ እንዲሁም የፌስቡክ ገጾችስ ምንድን ናቸው የሚለውን ሊያስቃኘን ነው። አብዱ እንዴት አድረሃል?
ሰላም አደራችሁ። እንግዲህ ሜሮን አሸናፊ እንግዲህ በዓለም አቀፍ ሚዲያም በማህበራዊ ድረገጾች ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። እንግዲህ እናንተ ከገለጻችሁት እንግዲህ ይሄ በምዕራብ ወለጋ የተካሄደው ነገር እንግዲህ አሁንም ዘልቋል። እንግዲህ በተለይ ይሄ ከህግ ማስከበሩ የዜጎችን ሰላም ይቀድማል። እንግዲህ መንግስት ትንሹ ስራው ያው ነው በሚል እንግዲህ በሰፊው ሲገለጽ የነበረም ነው። እንግዲህ ትላንትናም ጀምሮ እስካሁን ድረስም በማህበራዊ ድረገጾች ሰዎች ሲወያዩበት ነው የነበረው እናንተም እንዳላችሁት። እንግዲህ ከዛ በተጨማሪ እንግዲህ በሚለበሱ ነገሮች ላይ ከሚሰበሰብ የፀሐይ ኃይል የአካባቢውን የኤሌክትሪክ ችግር የፈታን ግለሰብ ነው እንግዲህ የምንመለከተውና እንግዲህ ከዚህ ቀደም ስናቀርብ ነበር አይደለ? ወጣቶች የተለያዩ ወጣቶች ችግሮችን ለመፍታት የሚያደርጉበት ጥረት እነዛ መታገዝ አለባቸው ስንል ነበር። ባለፈውም ሲቀርብ ነበርና አሁን ይህንን ወጣት ተከታትለን እንመለሳለን። ከዛ በዛ ላይ ውይይት እናደርጋለን።
ዋናው ይህንን ልስራ ያነሳሳኝ ማብራት፣ አሁን የተለያዩ ቦታዎች ማብራት ይጠፋል። ገጠራማ ቦታ ላይ የተለያዩ ማብራት በማይኖርበት ቦታ ላይ በቀላሉ ማብራት ሲጠፋ እንዴት በምናደርገው።
Okay፣ እንግዲህ ግለሰቡ እንግዲህ በተለያዩ እንደምናየው በኮፍያውና በቦርሳ ጭምር ሰዎች ኃይል እየሰበሰቡ ችግሮችን መፍታት የሚያስችል ነውና እንደ አጋጣሚ ማብራት በሌለባቸው አካባቢዎች የኃይል እጥረት ሊያጋጥም ይችላል። ነገር ግን አሁን እሱ መሰረት አድርጌን ሰራሁ የሚለው ግለሰብ ልጁ በተለይ ማብራት በጣም በሚቸገሩበት አጋጣሚ ይሄ ከስልኮችን ቻርጅ ከማድረግ በተጨማሪም አንዳንድ ይሄ ማብራትም የተወሰኑ ማብራትን አብቶ ጨለማ በሆኑ ቦታዎች ያንም ምንጭ መሆን የሚችል ኤሌክትሪክ ነው እንግዲህ ከፀሐይ ኃይልን ቀይሮ ያንን ማጠራቀም የሚችል የቁሳቁስ ነው የሰራውና ከሴቶች እንግዲህ ቦርሳዎችም ከቦርሳዎች ላይም ተጠቅሞ ያንን ኃይል ሰብስቦ ከኮፍያ
ከቦርሳና ከኮፍያነት በዘለለም ጠቀሜታ እንዲሰጡ በተለይ ገጠራማው አካባቢ ላይ ለሚኖሩ የኤሌክትሪክ መብራት ባልደረሰባቸው አካባቢዎች በጣም አጋዥ ነው ብዬ አስባለሁ።
እንግዲህ ችግር ለመፍታት ይህን ያህል ሄዷል ማለት ነው። ግለሰቡ ቢታገዝና እንግዲህ ለጀርመን ድምፅ ነው ይህንን የሰጠውና ይሄ አይነት እንትኖች ወጣቶች መታገዝ አለባቸው።
በጣም።
ካየኸው ከዚህ ፈጥራ አሁን እንደዚህ አይነት ኮፍያዎች አሁን የቀን ላይ ያለውን ፀሐይ ሰብስቦ ነው እንግዲህ በተለይ ማታም ሆነ ኤሌክትሪክ በሚያስፈልግ አሁን ለምሳሌ ቻርጅ እንኳን እንደዚህ ማብራት ባለበትም ቦታ እኮ ያስቸግራል አይደለ?
አዎ።
ያንን መፍታት የሚያስችል ነው። ቢታገዝ ብዙ ነገሮችን ሊያደርግ የሚችል ልጅ ነውና
ክረምት ላይ ደግሞ በተለይ አሁን ያመጣኸው ምናልባት እንግዲህ ከሰሞኑ እንደምናውቀው በተለይ ዝናብ ጠብ ባለ ቁጥር የአዲስ አበባ መብራት ወዲያው ይጠፋል እየተባለ ይታማልና ምናልባት ለዚህም መፍትሄ ይሆነናል እያልከን ነው።
እውነት
በጣም ደስ ይላል።
ደስ ያለ እንደዚህ አይነት ወጣቶች እንግዲህ መታገዝም አለባቸው። በጣም አሁን እንደዚህ ሌሎችንም ነገሮች የመስራት አላማ አለኝ ነው የሚለውና ልክ እነዚህ አሁን በተለይ እኛ ጋር አሁን የፀሐይ ችግር የለም። ከ13 ወር ፀሐይ ያለበት አገር ውስጥ ነው ያለው። እንደዚህ አይነት ነገሮች ቴክኖሎጂዎች ለእኛ በጣም አጋዦች ናቸው። እንደዚህ አይነት በተለይ ማብራት ያልደረሰባቸው ቦታዎች ላይ ብዙ ነገሮች ቢታገዝ መስራት እንደሚችል ሲገልጽ ነበር። በራሱ ጥረት ይህንን ካደረገ ሌሎችን ማድረግ እንደሚችል የሚያመላክት ነው እንግዲህ ዘገባው። ወደ ሁለተኛው ዘገባ ነው ማመራው። ብዙ ጊዜ ስለ ችግኝ መትከል ይወራልና አሁን በቅርቡም አራተኛው የአረንጓዴ አሻራ መርሃ ግብር 7 ቢሊዮን ችግኞች የምንተክልበት ተጀምሯል። ግን እንዴት ነው ብሎ በ experiment ለማድረግ እንዴት ነው አሁን ችግኞችን መትከል እንዴት ነው ያለው ጥቅም በሚለው አሁን በአጭር experiment የተሰራች ናት እና እነዚህ አሁን ይሄ የመጀመሪያው አፈር ምንም ነገር የሌለበት ነው። ሁለተኛው ላይ የተቀመጠው ችግኞች ተክለው ይሄ ከችግኞች የሚረግፈው አለ አይደል? ቅጠላቅጠል ያለበት ያ ራሱ እንኳን ያለው ጠቀሜታ።
ከዛፎች የሚረግፈው ቅጠሎች፣
ሶስተኛው ይሄ ችግኝ የሳር ችግኝ ነው። የተለያዩ አይነት ችግኞች አሁን ጠቀሜታቸው አሁን በተለይም እኛ ከምንተነፍሰው ኦክሲጅን ጨምሮ የአፈር ጥራትን ለመጨመር አፈር እንዳይሸረሸር የማድረግ ጠቀሜታው ትልቅ ነው አይደለ? የችግኞችን አሁን ይህንን በትንሽ experiment ነው እያሳየን ያለ ነውና አሁን አያቸዋለ ይሄ ምንም አፈር ብቻ ያለው ነው። ይሄ እንትን አሁን የሶስቱ ልዩነት በምናይበት ጊዜ በጣም ጉልህ ልዩነት ነው ያላቸውና ይሄ
አዎ፣ አፈር እንዳይሸረሸር ማዕድኖችንም ይዞ ስለሚሄድ።
እንዳይሻ ከአፈር ማዕድኖችን ይዞ አሁን አፈር መሸርሸር አሁን የኛ ትልቅ ችግር አሁን በተለይ ከምርታማነት አንጻር በእኛ ሀገር ላይ ያሳድረው ተጽዕኖ በጣም ከፍተኛ የሚባል ነውና የአፈር መሸርሸርና ከዛ አንጻር በትንሽ ቤተ ሙከራ ነው የተሰራውና ከዛ አንጻር በተለይ ለሁሉም አንዳንድ ጊዜ ሰፋ ባለ መንገድ እንትኑንም ከመግለጽ ይልቅ አሁን ልዩነቶቹን አየሽ። በሶስቱ ውሃዎች መካከል ያለውን የውሃ እንትን ይሄ ማለት ይሄ ትንሿ ውሃ አንድ ጆክ ውሃ ናት፣ 1 ሊትር ውሃ ናት። ይህንን ይዞ ይህን የሚያክል ውሃ ይዞ መሄድ ከሆነ ይህን ያህል አፈር ይዞ መሄድ ከሆነ እንግዲህ ያ ትልቁ ዝናብ ያ ትልቅ መጠን ያለው ምን ያህል አፈር ይዞ
አፈር ምን ያህል አፈር እንደሚያሳጠን፣ አፈሮቹ ደግሞ የኛ በማዕድን የበለጸጉ ናቸውና ጥሩ ማሳያ ነው።
ትክክል ለዛም ነው አሁን ግብፅም ሱዳንም ያንን የኛን አፈር ለምደው ነው ይሄ ሁሉ እንትን በእኛ ላይ በራሳችን አፈር ይሄ ሁሉ ዘመቻ የሚከፈትብን።
አዎ
እንግዲህ ይሄ በትክክል እዚሁ ማስቀረት የምንችላቸው ነገሮች ናቸው። በአግባቡ ችግኞችን መትከል ከቻልን በተለይ በወንዞች ተጠርጎ የሚሄዱ አፈሮችን እዛው በማስቀረት አንደኛ ምርታማነታችንን ማሳደግ የምንችልበት እድል በጣም ሰፊ ነውና ከዛ አንጻር ችግኞችን አሁን እንግዲህ በተቀመጠው መርሃ ግብር የአራተኛው የ7 ቢሊዮን በላይ ችግኝ ለመትከል የመርሃ ግብሩ ተቀምጧል። ያንን ለመትከል እንግዲህ ሁሉም የራሱን አስተዋጽኦ ማድረግ አለበት የሚለውም በዚያው አጋጣሚ ለመግለጽ ነው። እንግዲህ ወደ ሌላኛው መረጃ ነው ማመራው። ትላንትና መነጋገሪያ ከሆነ ጉዳይ መካከል ነው እንግዲህ ይህን እናንተም አይታችሁ ራሱ አንስታ ልትሰጥም የነበረችው አሜሪካዊት ዋናተኛ ናት። እንግዲህ በአሰልጣኟ መትረፍ ችላለች። እንግዲህ ውሃ ውስጥም ሰው faint አድርጋ እንግዲህ ራሷን ስታ ስትሰጥም የነበረ እንግዲህ በአካባቢ የነበሩ አደጋ ሰራተኞችም አላዩትም ነበርና በወቅቱ እንግዲህ በትኩረት ስታያት የነበረው አሰልጣኟ ሕይወቷን ታድጋለች። ይህም በዓለም አቀፍ ሚዲያዎች ትልቅ መነጋገሪያ ነው የነበረው። እንግዲህ አሰልጣኟ የአራት ኦሎምፒክ ሜዳሊያ ባለቤት ናት። እንግዲህ እንደዚህ በቃ ለትንሽ አሁን ሐኪሞቹም ሲገልጹ የነበረው ምንድን ነው አሁን ህይወቷን ታጣ ነበረ ነው። እንግዲህ በዛ ወቅት faint እንትን ብላ ምንም በቂ ኦክሲጂን ውስጧ ላይ እንደሌለና የዚህ አይነት ነገሮች ይገርማሉ። ሰዎች ህይወታቸውን የሚያጡበት መንገድ እንግዲህ ነበርና አሁን ይህንን ታድጋታለች የሚለው በምስልም የታከለ ስለነበረ እንትን በቃ faint አድርጋ ስትሰጥ ነው የነበረው ነው ያንን ታድጋታለች የሚለው ይህም ሌላው መነጋገሪያ የነበረ ጉዳይ ነው ትላንትና በዓለም አቀፍ ሚዲያዎች ማለት ነው። እንግዲህ ወደ መጨረሻ ጉዳይ ነው ማመራው። ይሄ እንግዲህ የያንግ ዮን የተባለ ቻይናዊ ካፒቴን ነው። የራሱን ህይወት ሰውቶ 144 ተሳፋሪዎችን ማዳን የቻለ ጀግና ነው። እንግዲህ ማለት ህይወቱን የማዳን እድልም ነበረው ነው እንግዲህ የተባለው። የራሱን ህይወት የማዳን እድል ነበረው፣ ግን ቅድሚያ በመስጠት ለሌሎች ቅድሚያ በመስጠት በባቡር ውስጥ ሲሳፈሩ የነበሩ 144 ተሳፋሪዎች ሁሉም እንዲድኑ አድርጓል። ስምንቱ ብቻ ነው የቆሰሉት እና እዛ በባቡር ውስጥ ያሉትና ይሄም ትልቅ መነጋገሪያ ከነበሩ ጉዳዮች መካከል ነው። ይሄ አካባቢ እንደምታዩት ወንዝ ዳር የነበረ ነው። ያ እዛ ውስጥ በፍጥነት ያንን ፍሬኑን ይዞ አቅጣጫውን ማሳት ባይችል ኖሮ የነዛ ሰዎች ህይወት አደጋ እንግዲህ ባቡር በምን ያህል ፍጥነት እንደሚጓዝ ይታወቃል እና ያንን ታድጎ ለነገ ሁሉም ሰዎች ሲተርፉ የእሱ ህይወት ማጣት ደግሞ ሌላ ሀዘን ቀስቅሷልና ማለት እሱም ተርፎ ቢሆን አሁን እነዚህ የስራ ባልደረቦቹ ሲገልጹ የነበረበት መንገድ በጣም አሳዛኝ ነው እና ሲሉ ምንድን ነው ይሄ የተባለ ነበር emergency room ይባላል የእነሱ የሚወጡበትና ከዛ ውጣና እንትን ሲሉት ይሰማል እንትን Communicate ያደርጉት ነበር።
በጣም Communicate ያደርጉት ነበር።
ቆይ እያለ ራሱን ቅድሚያ የሰጠው ለማን ነው? ተሳፋሪዎቹን ለማዳን ነውና እንደዚህ አይነት ለሰዎች መኖር የሚችሉ ጀግኖች እንግዲህ ይህንን ሲገልጹ ያሉት በጣም ስሜት የሚነካ ነውና ግን ያው የጀግና ተብሎ የቀብር ስነ ስርዓቱም በጣም በርካቶች በተገኙበት የጀግና ቀብር ስነ ስርዓት የተደረገለት እንግዲህ ይታወሳል ማለት ነው።
እንዴ በጣም አዎ፣ ራሱን ለሌሎች ሲል ነው እንግዲህ መስዋዕት ያደረገው። 46 ሰው ቀላል አይደለም።
ይሄም የተለመደ ነው አይደል? ብዙ እንደዚህ አይነት ለህይወታቸውን ሰውተው ሌሎች እንዲኖሩ የሚያደርጉ ሰዎች አሉና እነዚህ አይነት ሰዎች እንግዲህ ክብር ይገባቸዋል፣ ለዘላለም ሲታወሱ ይኖራሉና እኔም በዚህ ለዛሬ ያስኳቸውን በዓለም አቀፍ ሚዲያም በማህበራዊ ገጾች ይህን ይመስላሉ።
እውነት ነው
አሸናፊ ነሜሮ
እናመሰግናለን አብዲ፣ መልካም ቀን።
ቀጥለናል። ክቡራን ተመልካቾቻችን፣ እንግዲህ ታሪክ የሚያስታውሳቸው የተለያዩ ሁነቶች በዛሬዋ ቀን ተከናውነዋል። በማሳያነት ለማንሳት ያክል የፈረንሳዊው የፓብሎ ፒካሶ የስነ ጥበብ ስራ ለመጀመሪያ ጊዜ በፈረንሳይ ፓሪስ ሩዳ ላፊቴ ላይ ትልቅ ኤግዚቢሽን ጋለሪ የተከፈተው በዛሬው ቀን ሰኔ 24 901 እንደነበረ ታሪክ ያወሳናል።
እሺ፣ እንግዲህ ለመግቢያ ያክል ይህንን ካልን ዋናው የዕለቱን በታሪክ ጉዳያችን ደግሞ ጁሊያ ጊላርድን ያስታውሰናል። የአውስትራሊያ የመጀመሪያዋ ሴት ጠቅላይ ሚኒስትር ሆነው የተመረጡት በዛሬው ቀን 2002 ነበር ማለት ነው። ጁሊያ ወደ ስልጣን የመጡት እንግዲህ በወቅቱ የነበሩ የአውስትራሊያ ጠቅላይ ሚኒስትር የነበሩትን ኬቪን ሩድን በጎላ ድምጽ ልዩነት በመርታታቸው ነበር። በዚህ ጉዳይ ላይ ባልደረባችን ፍሬህይወት ረታ ዝርዝር ዘገባ አላት። እሱን ተከታትለን ተመልሰን እንገናኛለን።
ጁሊያ ኢሊን ጊላርድ በብሪታንያ ዌልስ በተባለች አካባቢ በፈረንጆቹ መስከረም 29 ቀን 1961 ተወለደች። በ1961 ቤተሰቦቿ ከብሪታንያ ወደ አውስትራሊያ በመሰደዳቸው ከአውስትራሊያ አዳሌድ አቅራቢያ መኖር ጀመሩ። ከፍተኛ ትምህርቷን በአዳላይድ ዩኒቨርሲቲ የጀመረችው ጁሊያ በተማሪዎች ህብረት ውስጥ ንቁ ተሳታፊ አባል ነበረች። ከዚያም በ1983 ወደ ሜልቦርን በመዘዋወር የአውስትራሊያ ተማሪዎች ህብረት ፕሬዝዳንት ሆና በሜልቦርን ዩኒቨርሲቲ ትምህርቷን ቀጠለች። እንደ አውሮፓውያኑ አቆጣጠር በ1986 ከሜልቦርን ዩኒቨርሲቲ በህግና በስነ ጥበብ ዲግሪዋን ወሰደች። በ1990 በኢንዱስትሪ ህግ ሁለተኛ ዲግሪዋን አገኘች። የጊላርድ የፖለቲካ ስራ ህይወቷ የጀመረው በ1970ዎቹ ማገባደጃ ላይ በቪክቶሪያ የአውስትራሊያ ሰራተኞች ፓርቲ ውስጥ ሲሆን ከ1985 እስከ 1989 የፓርቲውን ካርልተን ቅርንጫፍ ፕሬዝዳንት በመሆን አገለገለች። በ1996 በቪክቶሪያ የሰራተኞች ፓርቲ መሪ ሆና ተሾመች። በ1998 ከሜልቦርን በስተምዕራብ የምትገኘውን ላሮን በፌዴራል ተወካዮች ምክር ቤት እንድታገለግል ተደረገ። ከዚያ ጊዜ በኋላ ጁሊያ ጊላርድ በአውስትራሊያ ሰራተኞች ፓርቲ ውስጥ የተለያዩ ምርጫዎች ላይ በመወዳደር ለጠቅላይ ሚኒስትርነት እስከተመረጠችበት ወቅት የፓርቲውን ከፍተኛ የሚባለውን ስልጣን እስከ መያዝ ደርሳለች። በፈረንጆቹ ሰኔ 24 2010 ጁሊያ የአውስትራሊያ ሰራተኞች ፓርቲን በመወከል ለጠቅላይ ሚኒስትርነት በመወዳደር መንበረ ስልጣኑን ከወቅቱ ጠቅላይ ሚኒስትር ከነበሩት ኬቪን ሩድ ለመረከብ በቅታለች። ጁሊያ ከ2010 እስከ 2013 የአውስትራሊያ 27ተኛዋ ጠቅላይ ሚኒስትር በመሆን በአውስትራሊያ ታሪክ የመጀመሪያዋና ብቸኛዋ ሴት ጠቅላይ ሚኒስትር በመሆን በታሪክ መዝገብ ስሟን ማስመዝገብ ችላለች።
ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
ተመልሰናል ተመልካቾቻችን። የዕለተ ዓርብ የጤና ይስጥልኝ ኢትዮጵያ የተለያዩ ርዕሰ ጉዳዮችን እያነሳ ወደ እናንተ እየደረሰ ነው የሚገኘው። አሁን ደግሞ ሰዓቱ የስፖርት ነው። እሺ፣ የስፖርት ላይ እንዴት ነህ?
ስፖርት ላይ እኔ ብዙም አይደለሁም፣ መስማቱ ላይ ነው ብዙ ደስ የሚለኝ። ያን ያህል ተመልካች አይደለሁም። እንቅስቃሴውን ከሆነ ያልሽኝ እሱንም ተንቀሳቃሽ አይደለሁም። ያው ስንመክር ብዙ ጊዜ ያው መስራት፣ አካል ብቃት መስራት ጥሩ ነው እንላለን። ነገር ግን
ያው ከመስማት ነው የሚመጣው። መስማቱ ላይ ጥሩ ከሆንክ ትመጣለህ ብዬ አስባለሁ።
ባልደረቦቻችን ያነቃቁናል። እንግዲህ አሁን ደግሞ እስቲ የሀገር ውስጥና ከውጭ ምን አይነት የስፖርታዊ መረጃዎች አሉ የሚለውን ባልደረባችን ደግነት መኩሪያ ሊያስቃኘን ነው። ጤና ይስጥልን ደግነት።
እንዴት አደርክ?
እንዴት አደራችሁ?
ይመስገን።
አለን አለን።
መቀጠል ይቻላል።
አመሰግናለሁ። የሀገር ውስጥ ጉዳይ ቤትኪንግ የኢትዮጵያ ፕሪሚየር ሊግን እንመለከታለን። የ2014 ዓ.ም. ቤትኪንግ የኢትዮጵያ ፕሪሚየር ሊግ ወደ መጠናቀቁ እየተቃረበ ነው። አጨራረሱ የሚያጓጓ ይመስላል። ትላንት ሁለት ክለቦች ኢትዮጵያ ፕሪሚየር ሊግ መሰናበታቸውን አረጋግጠዋል። ሰበታና ጅማ አባጅፋር፣ ቅዱስ ጊዮርጊስ ደግሞ ከሀዲያ ሆሳዕና ትላንት 1 አቻ ተለያይቶ የዋንጫ ፉክክሩ የበለጠ እንዲጠነክር አድርጓል። ሀዲያ ሆሳዕና ከቅዱስ ጊዮርጊስ ያደረጉት ተጠባቂ ጨዋታ ነበረ። ቅዱስ ጊዮርጊስ ለዋንጫው እየተቃረበ ያለ ቡድን ነው። ነገር ግን ትላንት አቻ ተለያይቷል ከሀዲያ ሆሳዕና ጋር። አማኑኤል ገብረ ሚካኤል ለቅዱስ ጊዮርጊስ ቀዳሚዋን ግብ አስቆጥሮ ፈረሰኞቹ 1-0 እንዲመሩ አስችሏቸው ነበረ። ከዛም በኋላ ሀዲያ ሆሳዕናዎች ደግሞ ተቀይሮ በገባው ኤፍሬም ዘካሪያስ አማካኝነት ግብ አስቆጥረው ማራኪ ግብ ነበረ። ከማዕዘን የተሻገረ ኳስ ያስቆጠሩት ኤፍሬም ዘካሪያስ ተቀይሮ ገብቶ ያስቆጠረው 1 አቻ ተለያይቷል። ቅዱስ ጊዮርጊስ እንግዲህ ትላንት አቻ መለያየቱን ተከትሎም ነጥቡን ወደ 59 ከፍ አድርጓል። ፋሲል ከነማ የአምናው ሻምፒዮን 55 ነጥቦች አሉት። ዛሬ ከሐዋሳ ጋር ከባድ ጨዋታ ይጠብቀዋል። ዛሬ ሐዋሳ ከተማን ማሸነፍ የሚችል ከሆነ ፋሲል ከነማ የነጥብ ልዩነቱ ወደ 1 ይጠባል። ቀጣይ የመጨረሻ 29ኛና 30ኛ ሳምንት ጨዋታዎች ናቸው የሚቀሩትና 6 ነጥቦች አሉ እዛ ሁለቱ ጨዋታ ላይ። ስለዚህ በአንድ ነጥብ ልዩነት የዋንጫ ፉክክሩ የበለጠ የሚያጓጓ ነው የሚመስለው። ሌላኛው ትላንት ጅማ አባጅፋርና ሰበታ ከተማ ቀደም ብዬ እንደጠቀስኩላችሁ ከፕሪሚየር ሊጉ መውረዳቸውን አረጋግጠዋል። ሁለት ጨዋታዎች እየቀሩ አዲስ አበባ ከተማ ከሰበታ ከተማ ነበር ትላንት ጨዋታቸውን ያደረጉት። 7 ግቦች ተቆጥረውበታል በዚህ ጨዋታ ላይ። አዲስ አበባ ከተማ ይህንን ጨዋታ 4-3 አሸንፏል። አዲስ አበባ ከተማም ከወራጅ ቀጠናው ለመራቅ ትላንት ከባድ ጨዋታ ነበር ያደረገው። 7 ግቦች በተቆጠሩበት ጨዋታ እንግዲህ 4-3 አሸንፏል አዲስ አበባ። ፍጹም ጥላሁን ሁለት ግቦችን እንዲሁም ሪችሞንድ አዶንጎ ቀሪ ሁለት ግቦችን አስቆጥሮ እንግዲህ 4-3 አሸንፏል። ፍጹም ገብረ ማርያም ለሰበታ ከተማ ሁለት ግቦችን አስቆጥሮ ነበር። ሳሙኤል ሳሊሶ ደግሞ እንዲሁ አንድ ግብ አስቆጥሮ ነበረ። ነገር ግን ሰበታ ከተማ ትላንት መሸነፉን ተከትሎ በ16 ጨዋታዎች የሰበሰባቸው ነጥቦች 21 ናቸው። 21 ደግሞ በቀጣይ ቀሪ ሁለት ጨዋታዎችን ቢያሸንፍ እንኳ በፕሪሚየር ሊጉ መቆየት አይችልም እና ሁለት ጨዋታዎች እየቀሩ ሰበታ ከተማ ከፕሪሚየር ሊጉ የተሰናበተ ክለብ ሆኗል። ጅማ አባጅፋር ረፋድ ላይ ከወላይታ ዲቻ ጋር ጨዋታውን አድርጎ ነበረ። ወላይታ ድቻ ይህንን ጨዋታ ከመመራት ተነስቶ 2-1 አሸንፏል። መሱድ መሐመድ ለጅማ አባጅፋር ግብ አስቆጥሮ ነበረ። ወላይታ ድቻ ከኋላ ተነስቶ አበባየሁ ሀጂሶና ቢኒያም ፍቅሬ ባስቆጠሯቸው ግቦች እንግዲህ 2-1 አሸንፎ በተከታታይ ነጥቦችን እየጣለ ነበረ የጸጋዬ ኪዳነ ማርያም ቡድን ወላይታ ድቻ ትላንት አሸንፎ እንግዲህ ወሳኝ 3 ነጥቦችን አሳክቷል። በ28 ጨዋታዎች 23 ነጥቦችን ብቻ ነው የሰበሰበው ጅማ አባጅፋር። ስለዚህ ከሰበታ ቀጥሎ እንግዲህ ወደ ከፕሪሚየር ሊጉ መሰናበቱን አረጋግጧል። ጅማ አባጅፋር እንደምናስታውሰው 2010 ላይ ወደ ኢትዮጵያ ፕሪሚየር ሊግ እንደመጣ በመጣበት አመት ውስጥ የኢትዮጵያ ፕሪሚየር ሊግ ሻምፒዮን እንደነበረ እናስታውሳለን። ጅማ ላይ በተደረገው ጨዋታ አዳማ ከተማን 5-0 አሸንፎ በግብ ክፍያ ነበረ ቅዱስ ጊዮርጊስ ጋር አንገት ለአንገት ተናንቀው አዲስ አበባ ስታዲየም ላይ ቅዱስ ጊዮርጊስ ሐዋሳን በተመሳሳይ ሰዓት 2-0 ሲያሸንፍ ጅማ አባጅፋር ደግሞ አዳማን 5-0 አሸንፎ ኦኪኪ አፎላቢ የአሁኑ የፋሲሉ ከነማ አጥቂ አራት ግቦች እንዳስቆጠረ እናስታውሳለን እና በ55 ነጥቦች በተመሳሳይ ነጥቦች በግብ ክፍያ በልጦ ጅማ አባጅፋር ሻምፒዮን እንደነበር እናስታውሳለን። እንግዲህ ከ4 ዓመታት በኋላ ከፕሪሚየር ሊጉ ወርዷል ማለት ነው ጅማ አባጅፋር። ዛሬ ሶስት ጨዋታዎች ወሳኝ ጨዋታዎች ይደረጋሉ። እንደነገርኳችሁ ፋሲል ከነማ ከሐዋሳ ከተማ 7 ሰዓት ላይ የሚያደርጉት ጨዋታ ለፕሪሚየር ሊጉ ፉክክር በጣም ተጠባቂ ጨዋታ ነው። አርባ ምንጭ ከተማ ከኢትዮጵያ ቡናም ረፋድ 4 ሰዓት ላይ በጣም የሚጠበቅ ጨዋታ ነው። መከላከያ ከአዳማ ከተማ 10 ሰዓት ላይ ዛሬ ሌላኛው ቤትኪንግ ኢትዮጵያ ፕሪሚየር ሊግ የሚደረገው ጨዋታ ነው። ሌላኛው የሀገር ውስጥ ጉዳያችን የደርባ ሚድሮክ ሲሚንቶ የወንዶች ቮሊቦልን ይመለከታል። ይህ ውድድር እንግዲህ ከሰኔ 14 ጀምሮ በአዲስ አበባ ትንሿ ስቴዲየም እየተደረገ ነው የሚገኘው። ወደ ፍጻሜው ተቃርቧል። ትላንት ሶስት ጨዋታዎች ተደርገው ነበረ። አዲስ አበባ ፖሊስ ባህር ዳርን 3-1 አሸንፏል። መዳወላቡ ዩኒቨርሲቲ ብሔራዊ አልኮልና አረቄ ፋብሪካን እንደዚሁ 3-0 አሸንፏል። ወላይታ ድቻ በደርባ ሚድሮክ ሲሚንቶ የወንዶች ቮሊቦል የሚጠቀስ ቡድን ነው። ወላይታ ድቻ ትላንት ሙገርን 3-1 አሸንፏል። ወላይታ ድቻ በ11 ጨዋታዎች 29 ነጥቦችን ይዞ እየመራ ነው የሚገኘው። መዳወላቡ ዩኒቨርሲቲ በ27 ነጥቦች ሁለተኛ ደረጃ ላይ ይገኛል። ነገ በፍጻሜው እንግዲህ ወላይታ ድቻ ከመዳ ወላቡ ዩኒቨርሲቲ የሚያደርጉት በደርባ ሚድሮክ ሲሚንቶ የወንዶች ቮሊቦል ፕሪሚየር ሊግ በጣም የሚጠበቅ የፍጻሜ ጨዋታ ነው። ሙገር ደግሞ በ21 ነጥቦች ሶስተኛ ደረጃን ይዞ ማጠናቀቁን አረጋግጧል። የሀገር ውስጥ ጉዳዮቻችን እዚህ ላይ ገታ እናድርግና የውጭ ስፖርታዊ መረጃዎቻችን እንመልከት። የዝውውር ጉዳዮችን እናስቀድም። ፈረንሳይ ወጣት አጥቂ ክሪስቶፈር ንኩንኩ ፈረንሳዊ አጥቂ በአርቢ ላይፕዚግ ቤት ውሉን በ2 ዓመት አራዝሞ እስከ 2026 በአርቢ ላይፕዚግ እንደሚቆይ አረጋግጧል። ይህ የ24 ዓመት አጥቂ ንኩንኩ በተለይ በእንግሊዝ ፕሪሚየር ሊግ ቼልሲና ማንቸስተር ዩናይትድ በጥብቅ የሚፈልጉት ተጫዋች ነው። በ2019 በነገራችን ላይ የፓሪሰን ጀርመን አካዳሚ ውጤት ነውና ከፓሪሰን ጀርመን በ2019 አርቢ ላይፕዚግን ከተቀላቀለ በኋላ በተለይ ዘንድሮ ምርጥ ብቃቱን አሳይቷል። የቡንደስሊጋው የዓመቱ ኮከብ ተጫዋች ተብሎ መመረጡን እናስታውሳለን። አርቢ ላይፕዚግ በቡንደስሊጋው አራተኛ ሆኖ ሲጨርስም 34 ጨዋታዎች ላይ ተሰልፎ 20 ግቦችን አስቆጥሮ 14 ለግብ የሚሆኑ ኳሶችን ደግሞ አመቻችቶ ማቀበሉ በታላላቅ የፕሪሚየር ሊግ ክለቦችና ሌሎች የአውሮፓ ክለቦች እንዲፈለግ አድርጎት ነበረ። ነገር ግን እስከ 2026 ውሉን አራዝሞ እንግዲህ በአርቢ ላይፕዚግ በመቆየቱም ደስተኛ እንደሆነ ነው የተናገረው። በርካታ ክለቦች ይህንን ተጫዋች ይፈልጉት ነበር፣ ሳይሳካላቸው ቀርቶ በጀርመን ውሉን አራዝሟል። ኔይማር ጁኒየርን እንመልከት። ኔይማር ጁኒየር በፓሪሰን ጀርመን ውሉን ሊያራዝም ይችላል እየተባለ ነው የሚገኘው። በተለይ ፓሪሰን ጀርመን የኳታር ከበርቴዎቹ ይህንን ክለብ ከያዙት በኋላ አጥብቀው የሚፈልጉት በአውሮፓ ቻምፒዮንስ ሊግ ታላቁን የአውሮፓ ቻምፒዮንስ ሊግን ዋንጫ ማንሳት ነበረ። እነ ኪሊያን ምባፔን የመሳሰሉ፣ ኔይማርን የመሳሰሉ፣ ሊዮኔል ሜሲን አሁን ደግሞ በዓለማችን ላይ ያሉ የሚባሉ ኮከቦችን ነው እየሰበሰቡትና የአውሮፓ ቻምፒዮንስ ሊግን እስካሁን አላሳኩም። በፍጻሜም ደርሰው መሸነፋቸው ይታወሳል በባየር ሙኒክና የአውሮፓ ቻምፒዮንስ ሊግን እስከማገኝ ድረስ አላማዬ በፓሪስ ቤት ዋንጫውን የአውሮፓ ቻምፒዮንስ ሊግን ማሳካት ነው ሲል አስተያየቱ ሰጥቷል እየተባለ ነው። የ30 ዓመቱ ብራዚላዊ እንግዲህ በተለይ አሰልጣኝ ማውሪሲዮ ፖቼቲኖ ተሰናብተው ክሪስቶፈር ጋልቴር ይህንን ቡድን ይይዛሉ ተብሎ ነው የሚጠበቀው። ኔይማር እንግዲህ በፓሪስ ውሉን ሊያራዝም በክረምት ላይ ውሉን ሊያራዝም ይችላል እየተባለ ነው የሚገኘው። ሌላኛው የዝውውር መረጃችን የሚሆነው ግብ ጠባቂውን እንግሊዛዊ ግብ ጠባቂ ኒክ ፖፕን ይመለከታል። ኒውካስል ይህንን ግብ ጠባቂ አስፈርሞታል። በተለይ በርንሌይ ከእንግሊዝ ፕሪሚየር ሊግ መውረዱን እናስታውሳለን። በርንሌይ ከእንግሊዝ ፕሪሚየር ሊግ ወደ ሻምፒዮንሺፑ ከወረደ በኋላ በርካታ ክለቦች ይህንን ግብ ጠባቂ እየፈለጉት ነበረ። ኒውካስል ግን በሳውዲ አረቢያ በቅርቡ በሳውዲ አረቢያ ባለሀብቶች የወደቀው ኒውካስል ዩናይትድ ቡድኑን እያጠናከረ ነው የሚገኘው። ኒክ ፖፕንም ማስፈረማቸውን ባልታወቀ ዋጋ ማስፈረማቸውን ይፋ አድርገዋል። 6 ዓመታትን በበርንሌይ ተርፍ ሙር ቆይታ አድርጎ ነበረ ኒክ ፖፕ። ወደ 155 የሚደርሱ ጨዋታዎችንም ለክለቡ አድርጎ ምርጥ ብቃቱን ማሳየት ችሏል። የኒውካስሉ አሰልጣኝ ኤዲ ሃው በሊጉ የተለየና ምርጥ ብቃት ያለውን ግብ ጠባቂ ነው ያገኘ ነው። በቀጣይ ዓመት በእንግሊዝ ፕሪሚየር ሊግ ጥሩ ተፎካካሪ፣ በቀላሉ ግቦች የሚቆጠርበት ቡድንም አይሆንም ኒውካስል ዩናይትድ ሲል አስተያየቱን ሰጥቷል። ከ2018 ጀምሮ እንደምናስታውሰው ኒክ ፖፕ ለእንግሊዝ ብሔራዊ ቡድን እየተጫወተ ይገኛል። በተለይ በዋናነት የኤቨርተኑ ግብ ጠባቂ ጆርዳን ፒክፎርድ እና የአርሰናሉ አሮን ራምስዴል ናቸው በአሁኑ ሰዓት ለእንግሊዝ ብሔራዊ ቡድን እየተፈራረቁ እየተጫወቱ የሚገኙት። ኒክ ፖፕም ከ2018 ጀምሮ ለእንግሊዝ ብሔራዊ ቡድን እየተጫወተ ይገኛል እና ትላንት እንግዲህ ለኒውካስል ዩናይትድ ባልታወቀ ዋጋ ለ4 ዓመታት ወደ ሴንት ጄምስ ፓርክ ማቅናቱ ይፋ ሆኗል። የመጨረሻው ጉዳያችን የሚሆነው የኳታሩ የዓለም ዋንጫ እየተቃረበ ነው የሚገኘው። እንግዲህ በእኛ አቆጣጠር ህዳር ወር ላይ ይደረጋል እና ይህንን የተመለከተ መረጃ ለተመልካቾች እናድርስ። እስካሁን በተለያዩ የዓለም ዋንጫ ሌሎች አህጉራዊ ውድድሮችም የመጨረሻ ስብስብ ሀገራት ሲያሳውቁ 23 ተጫዋቾች ነው የሚፈቀዱት። በዘንድሮ የኳታሩ ዓለም ዋንጫ ግን 26 ተጫዋቾች እንደሚፈቀድ ፊፋ አስታውቋል። ከኮሮና ቫይረስ ጋር ተያይዞ ሶስት ተጫዋቾች ተጨምረዋል። እስከ 15 የሚደርሱ ተጠባባቂ ወንበር ለሚቀመጡ ተጫዋቾችን ፈቅዷል። ስለዚህ 11ዱ የሚገቡ ከሆነ ምንም አይነት ተጫዋች ሳይጠቀሙባቸው አይቀሩም ማለት ነው ክለቦች። ይህ በጣም መልካም የሚባል ነው በኳታሩ የዓለም ዋንጫ ላይ። በነገራችን ላይ እያንዳንዱ ሀገራት ግን ከተጠባባቂ ተጫዋቾች ጋር አንድ ዶክተር፣ የሕክምና ዶክተር ባለሙያ የግድ እንዲያስቀምጡም ያስገድዳል። እስከ ጥቅምት 20 ድረስ፣ በፈረንጆቹ እስከ ጥቅምት 20 ድረስ ስብስባቸውን እያንዳንዱ ሀገራት የ26 ተጫዋቾችን ስብስባቸውን እንዲያስታውቁ የመጨረሻ ቀነ ገደብ ወጥቷል። ሴኔጋል ከሆላንድ በሚያደርጉት የኳታሩ የዓለም ዋንጫ እንግዲህ ህዳር ላይ ይጀመራል ተብሎ ነው የሚጠበቀው። ከውድድሩ ከመጀመሩ ከአንድ ወር በፊት ግን ሁሉም ሀገራት፣ 32ቱም ሀገራት 26 ተጫዋቾቻቸውን ዝርዝር እንዲያሳውቁ ፊፋ ጠይቋል። ለማለዳ ያሉኝ የስፖርት መረጃዎች እነዚህ ናቸው።
እጅግ በጣም እናመሰግናለን ደግነት። መልካም ቀን ይሁንልህ።
አመሰግናለሁ።
ቀጥለናል ክቡራን ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከተው ጉዳይ እናሻግራችሁም። በመካከለኛው አዋሽ ተፋሰስ በአሚባራና በሀሩካ ወረዳዎች በጎርፍ መከላከል ስራዎችና የመስኖ መሰረተ ልማት ጥገናዎች ከ26,000 ሄክታር መሬት በላይ መሬትን ለመስኖ እርሻ ዝግጁ ለማድረግ እየሰራ መሆኑን የመስኖና ቆላማ አካባቢ ሚኒስቴር ማስታወቁን እናገኛለን።
አዎ፣ እንግዲህ በወረዳዎቹ የሚሰሩ የጎርፍ መከላከል ስራዎች ዋና ዓላማቸውም ህብረተሰቡን ከጎርፍ አደጋ ከመጠበቅ ባሻገርም የመስኖ መሰረተ ልማቶችን ከተመሳሳይ አደጋ መጠበቅ እንደሆነም ተገልጿል።
በዘላቂ የውሃ ሀብት አስተዳደር ላይ አሉታዊ ተጽዕኖ ከሚያሳድሩት አንዱ የጎርፍ ክስተት ሲሆን ጉዳቱን ለመቀልበስ ደግሞ በየተፋሰሶቹ አንዳንድ አካባቢዎች የቅድመ ጎርፍ መከላከል ተግባራት እየተከናወነ ይገኛል። በዚህ ጉዳይ ላይ ዘአማኑኤል መንግስቱ ነው ዝርዝር ያዘጋጀው።
ከ2 ዓመት በፊት በሐምሌ ወር የአዋሽ ወንዝ ሞልቶ ባስከተለው የጎርፍ አደጋ የከፋ ውድመት ከደረሰባቸው የመካከለኛው አዋሽ ተፋሰስ ወረዳዎች መካከል አሚባራና ሀሩካ ወረዳዎች ተጠቃሽ ናቸው። በወረዳዎቹ የመስኖ አርሶ አደሮች ስለ ጎርፉ ውድመት ሲያስታውሱ እንዲህ ይናገራሉ።
ይሄ መሬት እንዳለ የተበላ ነው። አሁን ወደ ስራ እየተመለስን ያለ ነው። ጎርፉ በ2012 13 ላይ ባልቶናል። በ2007ም እንደዛ ባልቶናል። በቃ መጨረሻ አረም ለቀማ አካባቢ ስንደርስ ነው በቃ ያወጣነው ብር እንዳለ ልናነሳ ስንል ነው ይዘውን የሄደ ነውና እስካሁን ወደ ስራ አልገባንም ነበር። አሁን እየገባን ነው።
ከ850 ሄክታር 650 ሄክታር ከምንም ከጥቅም ውጭ ሆኖ ነበር። አሁን እነሱ በተሰራው ስራ ይሄ የሚታየው ካላኖች በሙሉ ተሰርቶ ዛሬ አልሐምዱሊላህ ስራ ላይ ነው ያለው።
በተፋሰሱ ዘላቂነት ያለው የጎርፍ መከላከል ስራዎች በወቅቱ ቢሰሩ አካባቢው አምራች እንደሆነ አርሶ አደሮቹ ያስረዳሉ።
በአመት ሶስት ጊዜ አሁን ይህን ጥጥ ካነሳን በኋላ ስንዴ አለ፣ ሽንኩርት አለ፣ ጤፍ አለ። እዚህ አካባቢ እንደምትለመደው አሁን ቆላማ አካባቢ ጤፍ በጣም በብዛት ጤፍ ተለምደዋል። ስለዚህ ሀብሀብም ጭምር ብዙ አይነት በአመት ሶስት ጊዜ ለማምረት ነው አሁን እቅዱ።
ለወደፊት ወቅታዊ ስራ የሚሰራ ከሆነና አዋሽ ላይ የታቀደው የውሃን የመያዝ ግድብ በትክክል የሚሰራ ከሆነ ከስጋት ነፃ ሆነን ለማልማት ተስፋ አለን። እንግዲህ
ይሄን ከተሰራ እኛም እንደ ኢንቨስትመንት ያለን ኃላፊነት የራሳችንን ደግሞ ለመወጣት ዝግጁ ነን። በጎኑ ከመንግስት ላይ ብቻ የምጣለው ነገር አይደለም። ይሄ ከ1 ሄክታርም ጀምሮ ያለው ሰው ተጠቃሚ የሆነ ሰው ከመንግስት ጎን መቆም ግዴታ አለበትና የራሳችንም ለመወጣት ግዴታ አለብን እኛ።
በተያዘው ዓመት በተፋሰሱ በተሰሩ የጎርፍ የቅድመ መከላከል ስራዎች በአሚባራና ሀሩካ ወረዳዎች ከ3500 ሄክታር መሬት በላይ ወደ መስኖ ልማት መገባት መቻሉን ተገልጿል።
አጠቃላይ እንደ ወረዳ ወደ 20 ሺህ አካባቢ የሚጠጉ ሄክታር መሬቶች አሉ ብለን ነው አጠቃላይ ለእርሻ ይሆናሉ ብለን የምንገምታቸው። ከዛ ውስጥ አሁን ላይ እየለማ ያለው exact ወደ 11 ሺህ አካባቢ ነው። ከዚህ ውስጥ አሁን በቅርብ በዚህ ሚኒስቴር መስሪያ ቤቱ ስራ ተሰርቶ አሁን ላይ በቅርብ ወደ ስራ የገቡ ወደ 1,000 ምናምን አካባቢ ሄክታር መሬቶች ወደ ስራ መግባት ችሏል።
በዚህ ጋር የተለያዩ ገበሬዎች አሉ። በ drainage ውሃ በጣም ከፍተኛ ልማት ቦታዎችን ይዞ የቆየበት ሁኔታዎች ነበሩ ከ2 ወር በፊት። አሁን ግን ይህ ስራ ከጀመረን በኋላ፣ ይሄንን ስራ ሰርተን ካጠናቀቅን በኋላ እንደምናየው ቦታው ደርቋል። ከ2500 ሄክታር በላይ ወደ ልማት ተመልሷል ማለት ነው።
በተፋሰሱ እየተሰሩ ያሉ የጎርፍ የመከላከል ስራዎች ህብረተሰቡን ከጎርፍ አደጋ ከመከላከል በተጨማሪ በአካባቢው ያሉ የመስኖ ልማት ስራዎችን ከተመሳሳይ አደጋ ለመጠበቅ ዓላማ ያነገበ እንደሆነም የመስኖና ቆላማ አካባቢ ሚኒስቴር ይገልጻል።
ከጎርፉ መከላከል ባሻገር እዚህ መካከለኛው አዋሽ ላይ የምንሰራቸው ስራዎች ሁለት አይነት ስራዎች ናቸው። አንደኛ የነበሩ ቦዮች፣ ለምሳሌ የ main canal ብለን ወይም ዋና ቦይ የምንወስደው ቦይ አለ። እሱ ወደ 26 ኪሎ ሜትር አለ። እሱን ሙሉ በሙሉ ጠረጋ የማድረግ ስራም በዚህ ፕሮጀክቱ የተካተተ ነው። በተጨማሪም ማጥፈፊያ ቦዮች ወይም drainage ቦዮች ምንላቸው አሉ። እነሱ ቦዮች በተደጋጋሚ በነበረው ጎርፍ ደለል በመሙላት ተዘግተው ማሳዎቹ ላይ ሙሉ በሙሉ ውሃ እየተኙ ማሳዎች ወደ አገልግሎት እንዳይሰጡ ሲያደርጉ የነበሩ ናቸው። እነሱም ወደ 29 ኪሎ ሜትር ርዝመት አላቸው። እነሱን ሙሉ የማጽዳትና ይሄ ውሃዎቹ ከማሳ ከወጡ በኋላ በቀጥታ ምንም አይነት ጉዳት ማሳው ሳያደርሱ በቀጥታ ወደ ወንዙ ተመልሰው ወንዙ እንዲቀላቀሉ የማድረግ ስራ በዚህ ፕሮጀክት ተካቶ እየተሰራ ያለ ስራ ነው። እነዚህ ስራዎች በመስራታችን እንግዲህ ያው በተለይ ከአሚባራ ወረዳ ጋር ተያይዞ ከ20 ሺህ ሄክታር በላይ ሙሉ በሙሉ ወደ ልማት ማስገባት እንችላለን ማለት ነው። እነዚህ ስራዎች ሙሉ አጠናቀን የጎርፍ መከላከሉን ስራ፣ እነዚህ canal ስራዎቹን፣ ሌሎችም ተያያዥ ስራዎች አሉት። እነሱ እናጠናቅ ሙሉ በሙሉ ከ20 ሺህ ሄክታር በላይ ሙሉ በሙሉ ለምርት ዝግጁ ይሆናል ብለን እናስባለን።
እንደ መስኖና ቆላማ አካባቢ ሚኒስቴር በተፋሰሱ በአሚባራና ሀሩካ ወረዳዎች ብቻ በሚሰሩ የጎርፍ መከላከል ስራዎች ከ26,000 ሄክታር መሬት በላይ ለመስኖ ልማት ለማዘጋጀት እየሰራ እንደሚገኝ አስታውቋል።
ቀጥለናል። ክቡራን ተመልካቾቻችን፣ እንግዲህ ቀደም ሲል በተከታተልነው ዘገባ ዙሪያ እንግዳ ጋብዘን ቆይታ ማድረግን ወደናል። ተጨማሪ መረጃ እንዲሰጡን ደግሞ በመስኖና ቆላማ አካባቢ ሚኒስቴር የመስኖ መሰረተ ልማት ዳይሬክተር የሆኑትን አቶ አዲሱ ታደሰን እዚህ ስቱዲዮ ጋብዘናል። አቶ አዲሱ በማለዳ እዚህ ስለተገኙ ከልብ እናመሰግናለን።
በጣም አመሰግናለሁ የእድል ስለሰጠኝ።
አሁን እንግዲህ በዘገባችንም በጥቂቱ ለማሳየት ሞክረናል። እስኪ እርስዎ ደግሞ በተለይ በዚህ በመካከለኛው አዋሽ ተፋሰስ በአጭር ጊዜና በረጅም ጊዜያት የጎርፍ መከላከል የመስኖው መሰረተ ልማት ጥገና ምን ላይ ነው የሚለውን ነገር ቢያስረዱን።
በጣም አመሰግናለሁ። እንግዲህ እንደምታውቁት የአዋሽ ተፋሰስ ከላይኛው ጀምሮ መካከለኛውና እስከ ታችኛው በአገሪቷ ውስጥ ትልቅ የመስኖ ልማት ሲካሄድበት የቆየ ብቸኛ የሀገራችን ሀብት የምንለው አዋሽ ተፋሰስን ነው። ይህንን ሀብት ደግሞ ለመስኖ ጥቅም ለማዋል ረጅም ስራዎች የተሰሩና ከፍተኛ ምርትም እየተገኘበት ያለ አካባቢ እንደመሆኑ መጠን ይህንን በዚህ ምክንያት የዚሁ አንዱ አካል የሆነ የመካከለኛ አዋሽ መስኖ ልማት በ2012 በጀት ዓመት ክረምት ወቅት ላይ በአካባቢ በደረሰው የጎርፍ አደጋ ወደ በአምስት ወረዳዎች ከፍተኛ ጉዳት አድርሶ ነበር። ወንዙ ምንድነው ዋናው ዓላማው እዛ የነበረው ጎርፉ ከፍተኛ ስለነበረ ነው። በመስኖና በህብረተሰቡ ላይ የመፈናቀል አደጋም አድርሷል። ይህንን ምክንያት በማድረግ በ2013 ዓመተ ምህረት በ2013 በአካባቢ በተቋቋሙ ኮማንድ ፖስት በመካከለኛ አዋሽ የተለያዩ ባለድርሻ አካሎችን በማስተባበር የተወሰኑ በጎርፍ የተበላሹትን specially አሩካና አሚባራ አካባቢ ያለ ወደ 26 ሺህ ሄክታር የሚሆን በመስኖ መልማት የሚችል ከዚህ በፊትም ለምቶ ስራ ላይ የነበረ ግን በጎርፉ ምክንያት የተበላሸው መሬት የተወሰነውን part አሚባራ አካባቢ ተጠግኖ ወደ ስራ እንዲገባ ተደርጓል። ሆኖም ግን ይሄ በቂ አልነበረም። ስለዚህ በዘንድሮ በጀት ዓመት ደግሞ በአዲስ መልክ የመስኖና ቆላማ አካባቢ ሚኒስቴር ከተቋቋመ በኋላ በክብርት ኢንጂነር አሻ አማካኝነት ሰፊ ዘመቻዎች ተሰርቷል ማለት ነው። የዚህ የዘመቻ አካል የሆነው እንግዲህ በዘንድሮ ዓመት በመካከለኛ አዋሽ ጎርፍና መስኖ መሰረተ ልማት ብዙ ጊዜ የሚነጣጠሉ አይደሉም። ምክንያቱም ውሃው አለ፣ ዝናብ አለ። Upper አዋሽ upper ከከፍተኛ አካባቢ የሚዘንብ ዝናብ ወደዛ ይመጣል። እንደገና ከአካባቢ የሚጥልም ዝናብ የሚያመጣው የራሱ ጎርፍ አለ። እነዚህ ጎርፍ ደግሞ በዋናነት በህብረተሰቡና በመስኖ መሰረተ ልማቱ ላይ ነው ጉዳት እያደረሱ ያለው። ይህንን ትልቅ ትኩረት በመስጠት በዘንድሮ ዓመት ህብረተሰቡን በማስተባበር awareness በመፍጠር ሌላ ባለድርሻ አካላቶችንም በዚሁ በተጨማሪነት የዚሁ አካል በማድረግ on force በአጭር ጊዜ ስራዎች ተሰርተዋል ማለት ነው። በአጭር ጊዜ ከተሰሩ ስራዎች መካከል ሀሮካ ላይ ወደ 4.5 ኪሎ ሜትር የዋና መስኖ ቦይ ሙሉ ለሙሉ በደለል የጠፋ፣ ይህንን ከዚህ ጋር ተያይዞ ደግሞ ጎን ለጎን የሚሄድ የምስራቃዊ dike፣ ይሄ ምስራቃዊ dike የሚባለው ሀሮካ ማለት በእንትኑ ብሌን የሚባል አካባቢ ነው። Specific ቦታው ብሌን የሚሉት ይሄ ቦታ ከላይኛው አካባቢ ከ catchment ኡ የሚመጣውን ጎርፍ ሙሉ ለሙሉ dike ኡንም ስላበላሸ እሱን የመጠገንና አዲስ የ4.5 ኪሎ ሜትር የዋና canal በገልባጭ አፈር እያመላለሱ canal ኡን በመስራት እንደ አዲስ ለልማት ዝግጁ ሆኗል ማለት ነው። ከዚህ በተጓዳኝ ደግሞ በዚሁ በምዕራባዊ dike፣ ይሄ ምዕራባዊ dike ደግሞ ተብሎ የሚቀመጡ ስራዎች ምንድን ናቸው? የወንዙ ኮሪደር ማለት ነው። የአዋሽ ወንዝ አለ። ሁልጊዜ ጉዳቱ በሁለት side ነው የሚመጣው። አንደኛ ከአካባቢ የሚመጣ ጎርፍ አለ። ሁለተኛ ደግሞ ከወንዙ የሚመጡ ጎርፎች አሉ። እሱንም የተሰባበሩ dike ኦችን በመጠገን ቦታዎቹ ለልማት ዝግጁ ሆነዋል ማለት ነው። በዚህ አንጻር እስካሁን የተሰሩ ስራዎች ወደ 7500 ሄክታር ወደ መስኖ ልማት ገብተዋል። በዘንድሮ ዓመት በአጭር ጊዜ በተደረገ on force በተደረጉ የርብርብ ስራዎች 7500 ሄክታር ወደ መስኖ እንዲመለስ ተደርጓል ማለት ነው። ምክንያቱም አካባቢ ረግረግ ነበር፣ ውሃ ይተኛበት ነበር። ያን በማድረግ canal ኦችን በመጠገን የተሰባበሩ dike ኦችን በመጠገን ዝግጁ ሆኗል ማለት ነው። በቀጣይም ወደ 3000 ሄክታር የሚሆን በቅርብ ጊዜ የሚገባ ህብረተሰቡ አሁን የምንጣሩ ስራዎችን እየሰራ ያለ የተዘጋጁ ወደ 3000 ሄክታር ይገባሉ ማለት ነው። ይሄ በአጭር ጊዜ እየተሰሩ ያሉ ነው። ይህም በመስራታችን ምንድነው on force መስራታችን ትልቅ ጠቀሜታ ሰጥቶናል ለኛ።
ምክንያቱም የተለያዩ ባለድርሻ አካላቶችን በማስተባበርና የራሳችንን መሽነሪ የሌሎችን አካላትን መሽነሪ ትብብር በመጠየቅ እኛ ነዳጅ በማቅረብ በጥቂት ወጪ ወደ 4.7 ሚሊዮን ብር በማይበልጥ ወጪ ትልቅ ስራ እንግዲህ እንደምታየው 7500 ሄክታር ተጨማሪ 3000 ሄክታር ደግሞ በቅርብ የሚገባ አለ። ወደ 10,000 ሄክታር ወደ መስኖ ልማት ተመልሶ እንዲገባ ተደርጓል ማለት ነው። ይሄ በእንትን ቢሰራ ኖሮ ለኮንትራክተር ሰርተን ብንሰጥ ኖሮ ወደ 55 ሚሊዮን ብር ተጨማሪ cost ያደርገን ነበር። ስለዚህ በራሳችን በመስራታችን በአጭር ጊዜ የዚህ ስራ ዋናው ዓላማ ምንድን ነው? አንዱ እዛ ጋር ያለውን ህብረተሰቡ መታደግ ነው። ሁለተኛ ደግሞ ከዚህ በፊት የተበላሸውን መሬት በመስኖ መልማት የሚገባውን መሬት እንደገና እንዲያለማ ማድረግ ማለት ነው። በዚህ በማድረግ ከፍተኛ ምርት አግኝተናል። ይህንንም አንደኛ ሀገር ዛሬ ኢትዮጵያ ያለችበት ሁኔታ እንደምታዩት ስንዴ ከመለመን ራሳችን መቻል አለብን። ሀብት አለን፣ ውሃ አለን፣ መሬት አለን። እነዚህ ሁለቱን አቀናጅተን ወደ ልማት ማስገባት አለብን የሚል ሀገራዊ ክቡር ጠቅላይ ሚኒስትራችን በሰጡት አቅጣጫ መሰረት ለስንዴ ልማት፣ ሌሎች እዛ አካባቢ ለጥጥ ልማት፣ ለሀገር ለውጭ ኤክስፖርት ሊደረጉ የሚችሉ ለሀገራችን ደግሞ የውስጥ consumption የሚሆኑ አልፎ ደግሞ ለወደፊትም ለውጭ ኤክስፖርት የሚሆኑ ነገሮችን ሊያሰራ የሚችል አይነት ሁኔታዎች ላይ ና እንግዲህ በአጭር ጊዜ ይሄንን በመስራት ይህቺ የዘንድሮ የምትመጣውን የክረምት ጊዜያትን ማሳለፍ ማለት ነው። The next ደግሞ በረጅም ጊዜ ምንድን ነው በዚያ አካባቢ የተያዘ long term ስንል በጣም ረጅም ጊዜም አይደለም። ምንድን ነው የታሰበው ከተባለ አሁን እንደምታዩት አዋሽ መካከለኛ አዋሽ ቦርደዴ የሚባል ወንዝ አለ። በክረምት ጋር ትልቅ ውሃ ይዞ ይመጣል። ሁለተኛ ደግሞ ከቆጋም የሚለቀቅ ውሃ አለ። ቆጋ በሚሞላበት ጊዜ ምን አይነት nature አለው ማለት ነው? ውሃው ይመጣና መሬቱ ይጠግባል። እንደገና ደግሞ ከከሰም የሚለቀቅ ውሃ አለ። እነዚህ ሶስቱ አንድ ጊዜ በሚመጡበት ጊዜ እዛች አካባቢ ላይ ብዙ ጊዜ ለጎርፍ ይጋለጣል። ለጎርፍ መጋለጥ by the way ይሄ የጎርፍ መጋለጥ በተደጋጋሚ የሚፈጠር ነው። ግን ምንድን ነው የሚፈልገው? ውሃን ሁል ጊዜ መግራት ይፈልጋል። ውሃን አስተካክሎ የራሱ ፍሰት ጠብቆ እንዲሄድ እንዲፈስ ማድረግ ስለሚያስፈልግ ሁል ጊዜ ጥንቃቄና ስራዎች ይፈልጋሉ። ክትትል፣ የቅርብ ክትትል ያስፈልጋል ማለት ነው። ስለዚህ ምንድን ነው ይህን በተመለከተ cut off ምክንያቱም የወንዝን አቅጣጫ ከ dike ኡ ማራቅ ስራዎች cut off 1 እና cut off 2 የሚባል ወደ 5.3 ኪሎ ሜትር የወንዝን አቅጣጫ ሌላ ቻናል መፍጠር ሁኔታ እየተሰሩ ናቸው። ይሄ ስራ ምንድን ነው የሚጠቅመው ካል አንደኛ በወንዙና በ dike ኡ ሰፊ ኮሪደር ስለሚገኝ ይሄ ኮሪደር ደግሞ ምንን ይጠቅማል ማለት ነው? ውሃን pond አድርጎ ክረምት ላይ ሲሆን ውሃን አዝሎ ይቀመጣል። ወንዙ ደግሞ በሚቀንስ ጊዜ ተመልሶ ወደዛ ሌሎች ላይ ጉዳት ሳይደርስ መስኖ ላይ ጉዳት ሳይደርስ ዘለቄታዊ የሆነ የመስኖ ልማት እንዲኖር ያደርጋል ማለት ነው አካባቢ። ሁለተኛ ደግሞ በከሰም አካባቢ ከሰም ግድብ አለ እንደምታዩት አንዱ እዛ አካባቢ የሚያጨናንቀው ይሄ 5.3 ኪሎ ሜትር የምንላቸው ከ diversion ከውሃ መቀልበሻው እስከ ከሰም መግቢያ ወንዝ ድረስ ያለ area ማለት ነው። ስለዚህ ከላይ መጣውን አንደኛ እናርቃለን፣ ሁለተኛ ደግሞ ከከሰም የሚመጣውን ከከሰም ግድብ የሚመጣውን ውሃ control እናደርጋለን። አሁን አንደኛው functional ማድረግ አለብን ብለን የምናስበው የከሰም ግድብ 20 ሺህ ሄክታር ለማልማት የታቅዶ የተሰራ ቢሆንም እስካሁን ግን ወደ ልማት የገባው በጣም ጥቂት ሄክታሮች ናቸው። ስለዚህ ቀሪውን የግድቦችን ስራዎች ማጠናቀቅ እና የተቆጣጠረ ውሃን እዛች አካባቢ ላይ እንዲገኝ ማድረግ ነው። By the way ጎርፍም ብቻ ሳይሆን በበጋም የውሃ እጥረትም ይፈጠራል። ስለዚህ control ውሃ የሆነ ውሃ የምናገኝ ከሆነ አመቱን በሙሉ የተሻለ flow እናገኛለን ብለን ነው የምናስበው። ይህንን ነው የመስራት አይነት በመስሪያ ቤቱ እቅድ የተያዘው። ከዚህም አልፎ ደግሞ ለረጅም ጊዜ በጣም ረጅም በሚል እቅድ ደግሞ አዋሽ ፓርክ ላይ ከዚህ በፊት የተጠና ጥናቶች አሉ። ምክንያቱ ውሃ pond አድርጎ የሚያስቀምጥ ጥናትና ዲዛይን ተሰርቶ የተቀመጠ እንትን አለ። እነሱን ደግሞ ተግባራዊ ካደረግን ሙሉ ለሙሉ እዛ አካባቢ ያሉትን ጎርፍ መያዝ እንችላለን። ሁለተኛ ተጨማሪ መሬቶችንም ወደ መስኖ ማስገባት ይቻላል የሚል ሀሳቦች አሉ። ይህንን ነው እየሰራን ያለ ነው።
መልካም አቶ አዲሱ፣ እንግዲህ ሀሩካና አሚባራ አካባቢ የመስኖ ልማቱ በጣም በተጠናቀረ መልኩ እየሄደ እንዳለ ነው የገለጹልንና በሀገራችን ያለው የመስኖ ልማት ስራስ ምን ይመስላል?
ጥሩ፣ እንግዲህ በሀገራችን የመስኖ ልማት ስራዎች ምን ይመስላሉ ከተባለ መስኖ አሁን በሀገሪቷ ትልቅ ትኩረት የተሰጠው ሴክተር ነው። መስኖ ህልውናችን ነው። ውሃ እያለን መሬት እያለን ግን ኢትዮጵያ እየተራበች ነው። አይታችኋል። በቅርብ ጊዜ ራሱ በድርቅ ምክንያት even በጦርነት ምክንያት ህዝባችን ከፍተኛ ችግር ውስጥ ደርሰዋል። ስለዚህ ግን ያለን ሀብት መጠቀም መቻል አለብን ብሎ መንግስት የቅድሚያ የሰጣቸው አካባቢዎች በመስኖ ላይ ነው። በዚህ ምክንያት በሀገራችን ከ20 በላይ የሚበልጡ ፕሮጀክቶች ወደ መስኖ እንዲገቡ እየተሰሩ ነው። ፕሮጀክቶች ስራዎች እየተሰሩ ናቸው። ለምሳሌ ከምናያቸው ቀደም ሲሉ በስኳር የተጀመሩ ፕሮጀክቶች አሉ። ለምሳሌ ኩራዝ አለ፣ ጣና በለስ አለ። ኩራዝ ወደ 7800 ከስኳር ከሚለማው ውጪ በተጨማሪነት አገሪቷ በተለይ አሁን የስንዴ ምርትን the next እንግዲህ ክቡር ጠቅላይ ሚኒስትራችንም ወደ ውጭ ኤክስፖርት እናደርጋለን የሚልን እቅድ ይዘዋል። የመጀመሪያ በሀገር መቻል ነውና ሀገርን ምግብ ማስቻል፣ የስንዴ ልማትን ከውጭ እንዳይገባ ማድረግ፣ ከዛ በኋላ ደግሞ ከኛ አሳልፈን ደግሞ ወደ ውጭ እንትን ለማለት አለ። ስለዚህ ይህንን ስራ ለማሳካት የተለያዩ አካባቢዎች በጣም ሰፋፊ ፕሮጀክቶች እየተሰሩ ነው። እነዚህ ሰፋፊ የምሰራቸው ፕሮጀክቶች ግን መስኖ በተፈጥሮ ምን አይነት ነገር ይፈልጋል? ሰፊ ቦታ ይፈልጋል፣ ትልቅ ካፒታል ይፈልጋል፣ ጊዜም ይፈልጋል። ውጤቱ በአጭር ጊዜ የምታየውም አይደለም። ምክንያቱም ሰዎችን ከቦታ ማስነሳት ይፈልጋል። ሰፊ የእርሻ ቦታ ይፈልጋል። Maybe ህንፃ ከሆነ ከአንድ ቦታ ሰርቶ ወደ ላይ የሚወጣ ነው። መንገድም ከሆነ አንድ route ተከትሎ ነው የሚሰራው። መስኖ ግን ሰፊና sustainable ሆነ ለረጅም ጊዜ የሰዎችንና የሀገርን ሕልውና የሚቀይር ስለሆነ በዚህ ሰፊ ስራዎች እየተሰሩ ነው ያሉት። ብዙም ውጤታማዎች ሆነዋል። ስለዚህ በሚቀጥሉ ዓመታት ብዙ የተለያዩ ወደ መስኖ ሊገቡ ይችላሉ ብለን የምናስባቸው መሬቶች አሉ። አሁን ተንዳሆ አካባቢ ላይ ልማቶች አሉን። ከዚህ በፊት ተሰርቶ ግን የተበላሹ አሁን ደግሞ መልሰን ጥገና እየሰራ ወደ ልማት የምናስገባቸው አሉ። ጎዴ ላይ አለ። ጎዴ ላይ ምዕራብ ጎዴ 7500 ሄክታር መስኖ እየሰራ ነው። መስኖ ስትሰራ አብሮ ምንድነው የማይነጣጠለው? ጎርፉ መከላከያው አለ። ጎርፉ በሁለት እንዳልነው በሁለት side ስለሚመጣ በወንዙ አቅጣጫና ከ catchment ኡ የሚመጣው እንትን ገርቶ አሳልፎ መስኖ ዘለቄታዊ ማድረግ ስራዎች እየተሰሩ ነው። ስለዚህ በሀገሪቷ በተለያዩ አካባቢዎች ሰፊ በመስኖ ልማት ስራዎች እየተሰሩ መሆናቸውን ነው።
ምናልባት በዚህ ዘርፍ የሌሎች ሀገራት ተሞክሮ ምን ይመስላል? ኢትዮጵያስ ከእነሱ ጋር ስትነጻጸር በምን አይነት ምስል ላይ ትገኛለች ማለት እንችላለን?
እንግዲህ አሁን በመስኖ ካለ የዓለም ተሞክሮ ከፍተኛ ነው። እኛ ከዓለም ጋር የምንወዳደርበት ደረጃ ላይ አልደረስንም። ሀብቱ አለን፣ ግን በመስኖ የመጠቀም 20% እንኳን እየተጠቀምን አይደለም። በሀገራችን አሁን ሊለማ በመስኖ specially ይሄ small scale ትተን በመካከለኛ ነው በትላልቅ መስኖ ማስፋት ወደ 5.3 ሚሊዮን ሄክታር መሬት መስኖ መልማት ይችላል የሚል መሬት በጥናት የተቀመጠው አሉ። እስካሁን ግን እያለማን ያለው መሬት ብናይ 400 ሺህ አልበለጠም። ስለዚህ almost ከ20% በታች ነው እያለማን ያለ ነው። ስለዚህ የመስኖ አቅማችን እምቅ ሀብታችን አልተጠቀምንበትም። ዓለም ላይ ግን በጣም ብዙ ያደጉ ሀገሮች እነ ቻይናን ብንል የተለያዩ ሀገሮች እነ ቱርክም ከፍተኛ የመስኖ ልማት እያካሄዱ ነው ያሉት። ስለዚህ የሌሎችን ሀገሮች ተሞክሮ ስናይ እኛ ጋር በጣም ብዙ ይቀራል፣ ብዙ መስራት ያስፈልጋል። ይህንን እንግዲህ እነሱም ቢሆን በአጭር ጊዜ ያመጡት ውጤት አይደለም፣ ረጅም ጊዜ በመስራት። እኛ ግን አገራችን እንደምታየው በተለያየ ነገር የተወጣጠረም ስለሆነ ያሳለፍናቸው ህይወቶች ብዙም ወደ ልማት የሚያስኬዱን አልነበሩ። አሁን ትልቁ effort እየታየ ያለው አሁን ነው። Specially በቅርብ ጊዜ ጀምሮ ትልቅ በመስኖ ላይ ያለ ትኩረት ነውና ሌሎቹ ጋር ስናነጻጽር በጣም ወደ ኋላ የቀረና ትንሽ ነው የተጠቀምነው ሀብት። ለወደፊቱ ግን ሌሎቹ የደረሱበትን አካባቢ benchmark አድርገን መካከለኛ ገቢ ያላቸው ሀገሮች የደረሱበትን በመስኖ የማልማት ደረጃ ለማድረስ ነው እንግዲህ እየታሰበ እየተሰራ ያለው ማለት ነው።
መልካም፣ እንግዲህ አቶ አዲሱ ታደሰ በመስኖና ቆላማ አካባቢ ሚኒስቴር የመስኖ መሰረተ ልማት ዳይሬክተር በማለዳ ተገኝተው ለሰጡን ጊዜና ሀሳቦ ከልብ እናመሰግናለን። መልካም ቀን ይሁንልዎ።
እኔም በጣም አመሰግናለሁ።
ኑሮ እሽቅድምድም ነው። ለቤተሰቦ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮ የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15/1967 እና በደንብ ቁጥር 20/1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858/2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ሕግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ተመልሰናል። ክቡራን ተመልካቾቻችን፣ እንግዲህ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የጤና ይስጥልኝ ኢትዮጵያ የዕለተ አርብ የማለዳ የመረጃ ሰዓታችን አሁንም እንደቀጠለ ነው። እንግዲህ ቀደም ሲሉ የተለያዩ ርዕሰ ጉዳዮችን አንስተናል። እሺ።
አሁ እንግዲህ እንግዳም ጋብዘን ቆይታ ያደረግንበት ጉዳይ ነበር። በዚህ በተለይ በዋነኛነት ከመስኖ ጋር በተያያዘ መስኖ ልማት ስራው ላይ እየተሰሩ ያሉ ስራዎች ምንድን ናቸው፣ የሌሎች ሀገራት ተሞክሮ ምን ይመስላል የሚለውን ለመቃኘት ሞክረናል። ሌሎችም ጉዳዮች እንግዲህ ከማለዳ 1 ሰዓት ጀምሮ የተለያዩ ጉዳዮችን እያነሳን ነው ቆይታ ያደረግነው። አሁንም ቀሪ የተለያዩ ጉዳዮች ይኖሩናል የምናወራው።
ያው ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ነው የሚሆኑት። እንግዲህ ክረምትና ዝናብ አይለያይምና ቀደም ብለን እያወራን ነበረ። ትላንትና እንግዲህ በከተማችን አዲስ አበባ ከፍተኛ የሆነ በረዶ የቀላቀለ ዝናብ ነበረ። ጎርፍም ያስፈራ ነበረ። ተዘጋጅቶ ላልወጣ ሰው በጣም ከባድ የሚመስል ዝናብ ነበር።
አዎ እንግዲህ ክረምትን ተከትሎ የሚከሰቱ ነገሮች ናቸው፣ ይጠበቃሉ። ነገር ግን አንዳንድ ጊዜ ደግሞ ባላሰብሽው ሰዓት ላይ ድንገት ዝናብ ሊዘንብ ይችላል መንገድ ላይና ትናንትና ስናስተውል የነበረው እሱ ነው። በጣም በረዶ ነበርና ጎዳናዎችን በበረዶ ተሞልቶ ስንመለከትም ነበር።
ያው ከፍተኛ የሆነ ዝናብ ነበር። እንግዲህ ክረምትና በጎ ስራ ደግሞ የማይለያዩ የማይነጣጠሉ ናቸው። ስለዚህ ለምሳሌ የዕለት ጉርሳቸውን ጎዳና ላይ ሽጠው የሚተዳደሩ ሰዎች ሊኖሩ ይችላሉና አሁን ያለው ክረምቱን ተፈጥሮን ተከትሎ የሚመጣውን ዝናብ ለመከላከል ያግዝ ዘንድ ሁላችንም በትብብር በመተጋገዝና በመተባበር መጓዝ እንዳለብን ለማንሳት እንወዳለን። ከዚሁ ጋር አያይዘን እንግዲህ ዛሬን ጨምሮ በተከታታይ 3 ቀናት የሚኖሩት የአየር ትንበያ ጠባይ ምን ይመስላል የሚለውን ተከታትለን ተመልሰን እንገናኛለን።
ቀጥለናል ክቡራን ተመልካቾቻችን። አሁን ደግሞ የሰዓቱን አጫጭር መረጃዎች የምንሰማበት ሰዓት ላይ ነው የምንገኘው። ቶክሮሽ በድጋሚ እዚህ ተገኝቷል። ቶክ፣ አሁን መቀጠል ትችላለህ።
እሺ፣ አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ቶክሮች ነኝ፣ አብራችሁ ቆዩኝ። በቅድሚያም በመካከለኛው አዋሽ ተፋሰስ በኢማባራ በሩካ ወረዶች በጎርፍ መካከል ስራዎች የመስኖ መሰረተ ልማት ጥገናዎች ከ26,000 ሄክታር መሬት በላይ መሬት ለመስኖ እርሻ ዝግጁ ለማድረግ እየሰራ መሆኑን የመስኖና ቆላማ አካባቢዎች ሚኒስቴር አስታወቀ። በወረዶቹ የሚሰሩ የጎርፍ መከላከል ስራዎች ዋና ዓላማቸውም ህብረተሰቡ ከጎርፍ አደጋ ከመጠበቅ ባሻገር የመስኖ መሰረተ ልማቶችን ከተመሳሳይ አደጋ መጠበቅን እንደሆነም ተገልጿል። በዘላቂ የውሃ ሀብት አስተዳደር ላይ አሉታዊ ተጽዕኖ ከሚያሳድሩ አንዱ የጎርፍ ክስተት ሲሆን ጉዳቱን ለመቀልበስ በተፋሰሶቹ አንዳንድ አካባቢዎች የቅድመ ጎርፍ መከላከል ተግባራት እየተከናወነ ይገኛል። ዘገባው ዘማኑኤል መንግስቱ ነው። ከአውሮፓ ህብረት የግብጽ ታሪካዊ የውሃ ድርሻ ለድርድር አይቀርብም በሚል ያወጣው መግለጫ በኢትዮጵያ በኩል ተቀባይነት የሌለው መሆኑን የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫው በተለያዩ ጉዳዮች ላይ ማብራሪያ ሰጥቷል። የህብረቱ መግለጫ የገለልተኝነት ጥያቄ የሚያነሳና የግብጽ ወገንተኝነት የታየበት በመሆኑ በድጋሚ ሊያጤነው ይገባል ብሏል። ኢትዮጵያ የህዳሴ ግድብ ተጠቃሚነት ላይ የሚያናውጥ አቋም ያላት መሆኑን ገልጸው ለተፋሰሱ ሀገራት እኩል ተጠቃሚነት መስራቷን ትቀጥላለች ብሏል። በሳምንቱ የተካሄደው የቻይናና የአፍሪካ ቀንድ ሀገራት ያካሄዱት ጉባኤ የተሳካ እንደነበረ ገልጿል። የምስራቅ አፍሪካ የባህልና የአርት ፌስቲቫል እንዲሁም በአዲስ አበባ መካሄዱ ጠቁመው ይህም የሀገራት የእርስ በእርስ ግንኙነት ያጠናከረ እንደነበረ ጠቅሷል። በዜጋ ተኮር ዲፕሎማሲም በሳምንት ከ2000 በላይ ዜጎች ከሳዑዲ እንዲሁም 500 ዜጎች ከታንዛኒያ ወደ ሀገር ቤት እንዲመለሱ መደረጉ ማስታወቃቸው ኢዜአ ዘግቧል። በመንግስት እየተካሄደ ያለው የህግ ማስከበር ስራ ሰላምና ደህንነት በማረጋገጥ ለውጥ እያመጣ በመሆኑ ተጠናክሮ እንዲቀጥል የባህር ዳር ከተማ ነዋሪዎች ጥሪ አቀረቡ። የህዝብ ተወካዮች ምክር ቤት አባላት በአማራ ክልል እየተካሄደ ባለው የህግ ማስከበር ስራ ከተማ ነዋሪዎች ጋር ተወያይቷል። መንግስት ያለ አግባብ ዋጋ በመጨመር ራሳቸውን የሚያበለጽጉ ህዝብን እየጎዱ ያሉ ነጋዴዎችን መታገዝ እንደሌለበት ነው ከከተማ ነዋሪዎች የተነሳው። የምክር ቤት አባላት አሁን የሚስተዋሉ ችግሮች ለመፍታት በትኩረት እየተሰራ የጠየቁት አስተያየት ሰጪዎች ከምንም በላይ በህዝቦች መካከል መከባበርና አንድነትን ለማጎልበት መስራት እንደሚገባ ጠቁሟል። በተወካዮች ምክር ቤት የህግ የፍትህና የዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እጸገነት መንግስቱ በበኩላቸው አስፈጻሚው አካል ህግ ማስከበር ላይ አትኩሮ እንዲሰራ ምክር ቤቱ ባስቀመጠው አቅጣጫ መሰረት ክትትል እየተደረገ ነው ማለታቸው ኢዜአ ዘግቧል። በአፋር ክልል በአሸባሪው ህወሓት ወረራ ለተፈናቀሉ ወገኖች 3.5 ሚሊዮን ብር በላይ የሚገመት 600 ኩንታል የምግብ ዱቄት ድጋፍ ተደረገ። ድጋፉ የተደረገው ግሎባል አሊያንስ በአሜሪካ ከሚኖሩ አገር ወዳድ የድርጅት አባላት ባሰባሰበው ገንዘብ ነው። የግሎባል አሊያንስ የኢትዮጵያ ተጠሪ አርቲስት ደሳለኝ አይሉ ድጋፉን ባስረከቡበት ወቅት ለተፈናቀሉ የሚደረገው ሁሉን አቀፍ ድጋፍ ዲያስፖራውን በማስተባበር ተጠናክሮ ይቀጥላል ብሏል። የክልሉ አደጋ መከላከልና የምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ መሐመድ ሁሰን ለተፈናቃዮች የዕለት ድርሻ እርዳታ ማቅረብና የወደሙ ተቋማት መልሶ መገንባት በመንግስት አቋም ብቻ የሚቻል አለመሆኑ ጠቁመው ለዚህ የግብረ ሰናይ ድርጅቶች ድጋፍ ወሳኝ ነው ብሏል። ድርጅቱ ለክልል ተፈናቃዮች ሁለት ጊዜ የገንዘብና የአይነት ድጋፍ ማድረጉ አስታውሰው ላበረከተው ድጋፍ በተጎጂ ወገኖች ስም አመስግኗል። ዘገባው የኢዜአ ነው። ከውጭ ምንጭ በባንግላዴሽ የተከሰተውን ጎርፍ ተከትሎ በአካባቢው ውሃ ወለድ በሽታዎች ሊከሰቱ እንደሚችሉ የተባበሩት መንግስታት ድርጅት አስጠነቀቀ። በሰሜን ምስራቅ ባንግላዴሽ በተከሰተው ጎርፍ የተጎዱ ሰዎች ሕይወት ለማትረፍ የሚደረገውን ጥረት እንደቀጠለ መሆኑን ተገልጿል። ነገር ግን በሕይወት ለተረፉ ሰዎች እየተደረገ ያለውን የምግብና የንጹህ ውሃ መጠጥ ድጋፍ በቂ አለመሆኑን የአገሪቱ መገናኛ ብዙኃን ዘግቧል። የተባበሩት መንግስታት የህጻናት ኤጀንሲ 4 ሚሊዮን ሰዎች በጎርፍ ምክንያት ሰብአዊ ድጋፍ እንደሚያስፈልጋቸው ገልጸው ከዚህ ውስጥ 1.6 ሚሊዮን የሚሆኑ ህጻናት መሆናቸው አስታውቋል። ኤጀንሲው የጎርፍ ተጎጂዎቹ በውሃ ወለድ በሽታዎች እንዳይጠቁ ጥንቃቄ ማድረግ እንደሚያስፈልግ ማስጠንቀቁ አልጀዚራ ዘግቧል። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ወደ እናንተ ልመለስ።
እናመሰግናለን ቶክ። መልካም ቀን ይሁንልህ።
አመሰግናለሁ።
ተመልሰናል ተመልካቾቻችን። እንግዲህ ወደ ተከታዩ ዘገባ ስናልፍ ደግሞ በአርሲ ዞን በተወሰኑ ወረዳዎች የሰብል መድህን አገልግሎት የአርሶ አደሩን የማምረት አቅም እያገዘ ስለመሆኑ ተገልጿል።
በዞኑ ላይ ለሚያጋጥሙ የተለያዩ ችግሮች የሰብል መድህን ለገዙ አርሶ አደሮች ክፍያ የተፈጸመላቸው መሆኑም እየተነገረ ነው። አቤል ሙሉጌታ በዚህ ጉዳይ ላይ ተጨማሪ አለው።
አርሶ አደሩ ማህበረሰብ በኢትዮጵያ ከፍተኛውን የሕዝብ ቁጥር የያዘ ነው። በእርሻ ስራ ላይ ተሰማርቶ በሚያከናውነው የግብርና ስራ አንዳንድ የተለያዩ ችግሮችም ያጋጥሙታል። በተለይም ድርቅና የተለያዩ የሰብል በሽታዎች ሲያጋጥሙ ከጎኑ ሆኖ ከችግሩ እንዲያገግም የሚያግዘው የሰብል መድን ኢንሹራንስም ያስፈልገዋል። ይህንንም የአርሲ ዞን በአንዳንድ ወረዳዎች ላይ ተግባራዊ እያደረገ ይገኛል። የሰብል ኢንሹራንስ ተግባራዊ በተደረገባቸው አካባቢዎች የሚገኙ አርሶ አደሮችም የሰብል ኢንሹራንስ ባለቤት መሆን መጀመራቸውን የአርሲ ዞን ግብርና ጽሕፈት ቤት ኃላፊ አቶ ገና መሐመድ ተናግረዋል።
ወደ ሶስት ወረዳ አካባቢ ላይ ነው የጀመርነው። መጀመሪያ ስንጀምር ሎዴ ጡሳ፣ ዲገሉና ጢጆና ስሬ ላይ ነው የጀመርነው። እዛ ላይ የተገኘው ውጤት፣ እዛ ላይ የተገኘው ችግርም ለሌሎቹ መማሪያ ስለሚሆን እነሱን መጀመሪያ ስንጀምር የግንዛቤ መፍጠር ለባለሙያም፣ ለአርሶ አደርም፣ ለአመራርም ተጨማሪ ግንዛቤ እንዲያገኙ በማድረግ ነው ወደ ስራ የገባ ነው። 25 ወረዳ ነው ያለን እኛ ውስጥ አርሲ ዞን ማለት ነው። ከ25 ወረዳ ወደ 8 ወረዳዎች አሁን ተዳርሶ ስራ እየተሰራ ነው። ቀጥሎም ይስፋፋል ማለት ነው።
የዲገሉ ፍጢጆ ወረዳ የቆጋ ሸበቃ ቀበሌ አርሶ አደሮች በተለያየ ጊዜ በአካባቢያቸው የተለያዩ የሰብል ጉዳቶችም ያጋጥማቸዋል። ይህንንም ችግር ለመቅረፍ አሁን የሰብል ኢንሹራንስ ባለቤትም ሆነዋል።
የዝናብ እጥረትም ሊኖር ይችላል። በበረዶ መልክ፣ ንፋስ፣ በብዙ እንትን ነው ሊቀንስ የሚችለው ሰብላችን።
በንፋስም ይጠፋል። እንደገና ደግሞ ዝናብ ሲጠፋም ይጠፋል። እንደገና ዋግ በዋግም ይጠፋል።
ከዚህም በፊት 2 አመት ነው አባል የሆንነው። አሁን ሶስተኛ አመታችን። የክፍያው መጠን 300፣ ከ300 ነው የተነሳ ነው ማለት ነው። አሁን እስከ 1000 እስከ 2000 ልንከፍል እንጂ እኔ አቅጃለሁ ማለት ነው።
አምና ደግሞ እኔ 400 ነው የከፈልኩት። ዘንድሮ ደግሞ በ1000 ሊከፍል ተዘጋጅቻለሁ፣ ጥቅም ስላለው ማለት ነው።
የአርሶ አደሩ ሰብል በማሳ ላይ ያለ ግምት ተሰርቶ በአጋጣሚ ጉዳት ቢያጋጥመው ለአርሶ አደሩ ክፍያም ይፈጸምለታል ተብሏል።
Green በሆነ በሰዓት በሳተላይት ይወሰዳል መረጃ። ያ መረጃ record ይደረጋል። ሁሉም ያመነበትና ባለሙያ ያመነበት record ከተደረገ በኋላ ያ ማሳ ስንት ምን ያክል ምርት ያወጣል የሚለው calculate ተደርጎ ለአርሶ አደሩ ስለሚከፈል ለችግሩ መፍትሄ ሊያገኝ ስለሚችል እንደሚያውቅ እዚህ ውስጥ አርሶ አደሮቹም እየገቡ ነው፣ በስፋትም እየተሳተፉበት ነው። አይሲፕ ምን ያህል ይጠቅማል የሚለውን ነገርም በተጨባጭ አሳይተዋል። በተለይ ችግሮች ሲገጥሙ ክፍያም ተፈጽመዋል። ለምሳሌ ዲገሉና ጢጆ ወረዳ ላይ አንድ ቀበሌ ላይ ክፍያ ተፈጽሟል።
2014 አልቀነሰም ብለን ነው እኛ ያሰብነው። ሳተላይቱ ግን ቀንሷል የሚል ኢንሹራንስ ከፍሏል። 29,500 ብር ለ27ቱ አባላት ማለት ነው።
በዲገሉ ፍጢጆ ወረዳ የሰብል ኢንሹራንስ የሚገዙ አርሶ አደሮች ቁጥር ከጊዜ ወደ ጊዜ እየጨመረ እንደሆነም አቶ ሙሳ ጉራቾ የወረዳው የሰብል ልማት ስራ ሂደት ተናግረዋል።
ገበሬም ተረድቶታል። እኛም እያስረዳን ነው። ያው አባላቱም እየጨመሩ ናቸው። ከ38 ወደ 285 እና ስልጠና ወስዶ ወደ 800 ገበሬዎች ኢንሹራንሱን እየገዙ ያሉ ገበሬዎች በብዛት አሁን አባላቱ እየጨመረ ነው።
በዲገሉ ፍጢጆ በዘንድሮ ዓመት ከ800 በላይ አርሶ አደሮች ሰብል ኢንሹራንስ ባለቤት እንዲሆኑ ለማድረግ እየተሰራም ይገኛል።
እንቀጥላለን። ክቡራን ተመልካቾቻችን እየተከታተላችሁ የምትገኙ ጤና ይስጥልን ኢትዮጵያችንን ነው። አሁን ደግሞ የቢዝነስ መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው። ባልደረባችን ማርታ ግርማ እዚህ ስቱዲዮአችን ትገኛለች። ማርታ ጤና ይስጥልን።
እንዴት አረፈድሽ? ይመስገን።
እንዴት ነው ቆይታችሁ?
ጥሩ ነበር። እንዴት አየሽው?
ቆንጆ ነበር እስካሁን እንግዲህ።
መልካም፣ መቀጠል ይቻላል።
አመሰግናለሁ። ለጤና ይስጥልኝ። እንግዲህ ከያዝናቸው መረጃዎች ውስጥ በቤንሻንጉል ጉሙዝ ክልል የባህላዊ ወርቅ አምራቾችን ከባለ ሀብቶች ጋር የማገናኘት ስራ ቀደም ሲል ተሰርቶ ነበረ። እንግዲህ የተሰራውም ስራ ውጤት ማስገኘቱን የክልሉ ማዕድን ልማት ሀብት ኤጀንሲ ገልጿል። በክልሉ ባለፉት 9 ወራት ከ2200 ኪሎ ግራም በላይ የወርቅ ወደ ብሔራዊ ባንክ መግባቱን ኤጀንሲው አስታውቋል። የኤጀንሲው ዋና ዳይሬክተር አቶ ናስር መሐመድ ለኢዜአ እንደገለጹት ኤጀንሲው የክልሉን ማዕድን በአግባቡ ለማልማት የአሰራር ማሻሻያም አድርጓል። ባህላዊ ወርቅ አምራቾችን ከባለ ሀብቶች ጋር ለማቀናጀት በትኩረት መሰራቱን አመልክተው በዘርፉ የተከናወነው ስራ የወርቅ ምርት በስፋት ወደ ብሔራዊ ባንክ እንዲገባ ማስቻሉን ጠቁመዋል። ለ192 ወርቅ አምራች ማህበራት ዘመናዊ የወርቅ መሳሪያዎች አቅርቦት መደረጉን አመልክተው በማህበራቱ የጥራት ቁጥጥር ከማድረግ ባለፈ አቅማቸውን የማጠናከር ስራ መከናወኑንም አመልክተዋል። በክልሉ ማህበራትን በፋይናንስ በቴክኖሎጂ በመደገፍ የሚያስችል ቤጉ ዴቨሎፕመንት የተባለ የመንግስት የልማት ድርጅት ተቋቁሞ ስራ መጀመሩን በዘርፉ ለተገኘው ውጤት አስተዋጽኦ ማድረጉን ዋና ዳይሬክተሩ አቶ ናስር መሐመድ ተናግረዋል። በተከታይነት የያዝነው መረጃ ደግሞ በጋምቤላ ከተማ ተከስቶ በነበረው የጸጥታ ችግር ምክንያት ተዘግተው የነበሩ አገልግሎት ሰጪ የንግድ ተቋማት ሙሉ በሙሉ ስራ መጀመራቸውን የክልሉ ንግድና ኢንዱስትሪ ቢሮ አስታውቋል። የክልሉ ንግድና ኢንዱስትሪ ቢሮ ኃላፊ አቶ ቲችቶ ኩመዳን የንግዱ ማህበረሰብ ህጋዊ የንግድ ስርዓትን ብቻ በመከተል የተረጋጋ የገበያ ሁኔታ እንዲኖር የበኩሉን እንዲወጣ አሳስበዋል። የጸጥታ ችግሩን ተከትሎ ያልተገባ የዋጋ ጭማሪ ያደረጉ ህገወጥ ነጋዴዎችን ለመቆጣጠር ግብረ ኃይል ተቋቁሞ የማጣራት ስራ እያደረገ መሆኑን ገልጸዋል። ህገወጥ ነጋዴዎች ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥል የተናገሩት ኃላፊው ህብረተሰቡ የተጋነነ የዋጋ ጭማሪ ሲያጋጥመው መረጃ በመስጠት ድጋፉን እንዲያጠናክርም ጠይቀዋል። በቢሮው የንግድ ምዝገባና ፍቃድ ዳይሬክተር አቶ ጆን ቾል በበኩላቸው ከሰሞኑ ያለምንም ኢኮኖሚያዊ ምክንያትና የአቅርቦት ችግር በሸቀጦች ላይ የዋጋ ጭማሪ መታየቱን ጠቅሰው በህገወጥ መንገድ የሚንቀሳቀሱ ነጋዴዎች ከድርጊታቸው እንዲታቀቡ ማሳሰባቸውን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። የኢትዮጵያ ኢንተርፕራይዝ ልማት ያዘጋጀውና የሀገራችንን ምርት በመጠቀም የነጋችንን እንገንባ በሚል መሪ ቃል የሚካሄደው ሀገር አቀፍ የጥቃቅን አነስተኛና መካከለኛ አምራች ኢንተርፕራይዞች ኤግዚቢሽንና ባዛር በአዲስ አበባ ተከፍቷል። በኤግዚቢሽንና ባዛሩ ከ227 በላይ የሚሆኑ በጨርቃጨርቅ፣ አልባሳትና ቆዳ ውጤቶች፣ በብረታ ብረትና ሌሎች ምርቶች ላይ የተሰማሩ ኢንተርፕራይዞች፣ ፖሊቴክኒክ ኮሌጆች፣ ዩኒቨርሲቲዎች፣ የፋይናንስ ተቋማት፣ ድጋፍ ሰጪና አጋር ተቋማት ተሳትፈውበታል። የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተር አቶ ብሩ ወልዴ ተቋሙ ለአምራች ዘርፉ ምቹ የአሰራርን ለመፍጠር የሀገር በቀል ምርቶችን ቁጥር በመጨመርና የነባሮቹን የማምረት አቅም ለማሳደግ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል። የዘርፉን የፋይናንስ እጥረት ለመፍታት በተለያዩ ተቋማት ተደራሽ የሚደረግ የሊዝ ፋይናንስና የስራ ማስኬጃ ብድር ተመቻችቶ ሲሰራ መቆየቱን የገለጹት አቶ ብሩ ይህንን የበለጠ ለማሳደግ ጥናቶችን ለመንግስት ማቅረባቸውንም አስታውቀዋል። ዋና ዳይሬክተሩ አክለውም አምራች ኢንተርፕራይዞች ተኪ ምርት እንዲያመርቱና በውጭ ገበያ በስፋት እንዲሰሩ ለማስቻል ከተለያዩ መንግስታዊ የግልና አጋር የልማት ተቋማት ጋር በጋራ የተከናወነ ያለውን ተግባር ተጠናክሮ ይቀጥላልን ብለዋል። መረጃውን ያገኘነው ከኢትዮጵያ ኢንተርፕራይዝ ልማት ነው። ለጤና ይስጥልኝ። እንግዲህ ከውጭ የያዝናቸው መረጃዎችን አስመልክቶ ደግሞ ዓለም አቀፉ የገንዘብ ተቋም IMF ለሴኔጋል የ216 ሚሊዮን የአሜሪካን ዶላር ድጋፍ አጽድቋል። እንግዲህ ተቋሙ የሴኔጋልን የገንዘብ ድጋፍ አጠቃቀም በተመለከተ ሲያደርግ የቆየውን ግምገማ ማጠናቀቁንም አስታውቋል። የተቋሙ ቦርድ በጉዳዩ ላይ በተሰጠው መረጃ እንዳስታወቀው የገንዘብ ድጋፍ የተለቀቀው ሲካሄድ የነበረውን ግምገማ ጥሩ ውጤት ማስገኘቱንም ተከትሎ ነው። የተገኘው ውጤት መሰረትም እንግዲህ IMF ከዓመት በፊት ለሴኔጋል እንዲሰጥ ያጸደቀውን የ650 ሚሊዮን ዶላር የገንዘብ ድጋፍ ወደ 776 ሚሊዮን ዶላር አሳድገዋልም ነው የተባለው። የሴኔጋል ኢኮኖሚ እየጨመረ ባለው ዓለም አቀፍ የነዳጅ ዘይትና የምግብ ሸቀጦች ዋጋ እንዲሁም በሩሲያና ዩክሬን መካከል በቀጠለው ጦርነት የተነሳ በአፋጣኝ ማገገም አለመቻሉን የተቋሙ ሪፖርት አስነብቧል። ዘገባው የሲጂቲኤን ነው።
በተከታይነት ከውጭ ያገኘነው መረጃ እንግዲህ በጀርመንና በአሜሪካ የሚገኙት የቴስላ አዳዲስ ፋብሪካዎች በቢሊዮን የሚቆጠር ዶላር እየከሰሩ መሆኑ ተገልጿል። የግዙፉ የመኪና አምራች ኩባንያ ባለቤት ኤለን መስክ በቻይና ያሉ ፋብሪካዎችም ቢሆኑ በባትሪ እጥረትና በአቅርቦት መቆራረጥ ምክንያት ለኪሳራ እየተዳረጉ ነው። በጀርመን በርሊንና በአሜሪካን ኦስትን የሚገኙ የቴስላ ፋብሪካዎች ብዙ ገንዘብ የሚገኝባቸው ግዙፍ የመኪና አምራቾች ቢሆኑም የባትሪ አለመሆን እንቅፋት ሆኖባቸዋል ተብሏል። በኦስተን የሚገኝ የቴስላ ኩባንያ አስፈላጊ ግብአቶች በቻይና ወደብ ላይ ሳይንቀሳቀሱ በመቅረታቸው ጣቢያው በአሁኑ ጊዜ አነስተኛ መኪኖችን ብቻ እያመረተ ይገኛል። በበርሊን የሚገኘው ፋብሪካ በበኩሉ የቀድሞ ባትሪዎችን በመጠቀም በመጠኑም ቢሆን የተሻለ ስራ እየሰራ መሆኑን ነው ባለቤቱ የተናገረው። በቻይና ሻንጋይ የተጣለው የእንቅስቃሴ ገደብ ችግሩን አባብሶታል ያለው ሮይተርስ ቴስላ ባለፉት 2 ዓመታት የአቅርቦት ችግር እንደገጠመውና አሁንም ችግሩ እንዳልተቀረፈ ዘግቧል። የጤና ይስጥልኝ የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ። መረጃዎችን ጨርሻለሁ።
ማርቲና አመሰግናለን።
መልካም ጊዜ።
መልካም ጊዜ ላንቺ።
ቀጥለናል። ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ውጪ መረጃ ልናሻግራችሁ ነው። የአውሮፓ ኮሚሽን እንደ አውሮፓውያኑ አቆጣጠር እስከ 2030 ድረስ የኬሚካል ጸረ ተባይ መድኃኒቶችን በ50% መቀነስ እንደሚገባ ወዳስታወቀበት መረጃ ነው የምናመራው።
አዎ፣ እንግዲህ ኮሚሽኑ በሕዝብ ቦታዎች እንደ መናፈሻና የመጫወቻ አካባቢዎች ላይም ጸረ ተባይ መድኃኒቶች ሙሉ በሙሉ በሚባል ደረጃ እንዲታገዱም አቅዷል። ዘገባው የዩሮኒውስ ነው። ተስፋዬ ለሚሳ እንዲያዘጋጅቶታል።
የአውሮፓ ኮሚሽን በህብረቱ ሀገራት ውስጥ የኬሚካል ጸረ ተባይ መድኃኒቶች በስፋት ጥቅም ላይ እንዳይውሉ የሚከለክል ሕግ ሊያወጣ መሆኑን አስታውቋል። ኮሚሽኑ ሕጉን ለማውጣት የፈለገው የጸረ ተባይ መድኃኒቶቹ በስፋት ጥቅም ላይ እየዋሉ ጉዳት እያስከተሉና የምግብ ስርዓቶችን የበለጠ ጤናማና ለአካባቢ ተስማሚ ለማድረግ እንደሆነ አሳውቋል። በዚህም የተነሳ እንደ አውሮፓውያኑ አቆጣጠር እስከ 2030 ድረስ በአውሮፓ ህብረት ሀገራት ውስጥ የኬሚካል ጸረ ተባይ መድኃኒቶችን በ50% ለመቀነስ እቅድ መያዙን በኮሚሽኑ የአረንጓዴ ጉዳዮች ኮሚሽነር ፍራንስ ቲመርማንስ ገልጸዋል።
በ2030 ግማሹ የኬሚካል ጸረ ተባይ መድኃኒቶች በአማራጭ መድኃኒቶች መተካት አለባቸው። በተለይ ቴክኖሎጂ በሚገባ ጥቅም ላይ መዋል ይኖርበታል። ከዚህም ሌላ እንደ ትምህርት ቤቶች፣ ሆስፒታሎች፣ መናፈሻና መጫወቻ ቦታዎች ላይ የጸረ ተባይ መድኃኒቶችን መጠቀም ለመከልከል ሀሳብ አቅርበናል።
አባል ሀገራት የአዲሱ ሕግ ተባባሪና ተገዢ ስለመሆናቸው በየጊዜው ያሉበትን እውነተኛ ሁኔታ የሚያሳዩ ዘገባዎችን ማቅረብ እንደሚኖርባቸው ተገልጿል። ነገር ግን አብዛኞቹ አባል ሀገራት አዲሱን ሀሳብ ካሁኑ እየተቃወሙት ይገኛሉ። ሀሳቡን ከተቃወሙት መካከል ጣሊያናዊው የአውሮፓ ሕዝብ ፓርቲ አባል ሄርበርት ዶርፍማን አንዱ ናቸው። አሁን የምግብ ቀውስ ባለበት በዚህ ወቅት መታቀዱ ሕጉ ምን ያህል ልክ እንዳልሆነ ማሳያ ነው ነው ያሉት።
ይህንን ሀሳብ አሁን ላይ ተግባራዊ ለማድረግ ጊዜው ሙሉ በሙሉ አይፈቅድም። ምክንያቱም እኛ በአውሮፓ ውስጥ ምግብ የምንፈልግበት ጊዜ ላይ ነን። እናም ሕጎቹ ከምግብ እጥረት ስንላቀቅ ተግባራዊ ቢደረጉ መልካም ነው።
እቅዶቹ ሕግ ከመሆናቸው በፊት የአውሮፓ ፓርላማና የአውሮፓ ምክር ቤት ይሁንታ ያስፈልጋቸዋል።
አዋሽ ባንክ በአዋሽ ይቆጥቡ፣ ይቀበሉ፣ ይሸለሙ ዘጠነኛ ዙር የሎተሪ መርሃ ግብር ያዘጋጀውን ሽልማት አሸናፊ ለሆኑ እድለኞች አስረከበ። በአንደኛ ዕጣ አቶ ሀብታም ወልዴ ከጅማ ከተማ አይሱዙ የጭነት መኪና፣ በሁለተኛ ዕጣ አቶ በላቸው ስሜ ከገብረ ጉራቻ ዘመናዊ የቤት አውቶሞቢል ተሸላሚ ሆነዋል። እንዲሁም በሶስተኛ ዕጣ የ10 ላፕቶፖች፣ በአራተኛ ዕጣ 30 LED ቴሌቪዥኖችና ሌሎችም ሽልማቶች ለእድለኞች አዋሽ ባንክ ባዘጋጀው የሽልማት ስነ ስርዓት አበርክቶላቸዋል። ከሚያዝያ 5 2014 ዓ.ም ጀምሮ በ10ኛው ዙር በአዋሽ ይቆጥቡ፣ ይቀበሉ፣ ይሸለሙ መርሃ ግብር ለእድለኛ ደንበኞች በርካታ ሽልማቶች አዘጋጅተናል። በአንደኛ ዕጣ ሱዙኪ ዲዛይር የቤት አውቶሞቢል፣ በሁለተኛ ዕጣ ባለ 3 እግር ተሽከርካሪዎች፣ በሶስተኛ ዕጣ ባለ 43 ኢንች ቴሌቪዥኖች፣ በአራተኛ ዕጣ ዘመናዊ የሞባይል ቀፎች። በባንካችን ከብር 200 ጀምሮ በመቆጠብ የውጭ አገር ገንዘብ በመቀበልና በመመንዘር የሎተሪ ዕጣ አሸናፊ ሆኖ በአዋሽ ይቆጥቡ፣ ይቀበሉ፣ ይሸለሙ።
ደንብና ግዴታዎች ተፈጻሚ ይሆናሉ። አዋሽ ባንክ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ሕግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተመልሰናል ተመልካቾቻችን። እንግዲህ የዕለተ ዓርብ የጤና ይስጥልኝ ኢትዮጵያ የመረጃ ሰዓት በዚህ መልኩ ሊጠናቀቅ ነው። ዳይሬክተራችን አቤነዘርን ጨምሮ የተለያዩ የስርጭት ባለሙያዎች አብረውን ነበረ። ከልብ እናመሰግናለን።
አብራችሁን ስለቆያችሁ በጣም እናመሰግናለን። ጥሩ ቆይታ እንደነበረን ተስፋ እናደርጋለን። ቀሪ የኢትዮጵያ ቴሌቪዥን ፕሮግራሞች ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ነው የሚሆነው። መልካም ቀን ይሆንላችሁ። በዚህ እንሰናበት።
ጤና ይስጥልን።
የኢትዮጵያ ልማት።